የዛሬው የመልመጃ ፖድካስት እንግዳችን ከጥበብ ዘርፎች መሃል አንዱ የሆነውን የሰዓሊነት ሙያ ላይ የሚገኝ ሰው ነው። የሙሉ ጊዜ መምህር ነኝ፣ የሙሉ ጊዜ ዶክተር ነኝ አይሉ። ለምንድን ነው የሙሉ ጊዜ ሰዓሊ ነኝ የምትለው አማራጭ የምትጠቀመው?
አይገርም? እንደዚህ ተጠይቄ አላውቅም።
Obviously እኔ ልጠይቅ እችላለሁ። ዩኒቨርሲቲ ውስጥ እምብዛም ያልተለመደውንና ጥቂት ተማሪዎች ብቻ የሚገቡበትን የስዕል ትምህርት ተፈትኖ አልፎ ትምህርቱን ለ4 ዓመታት ያህል ተከታትሏል።
ይመስለኛል ደስ የሚላቸው አልመሰለኝም። የዛ ሰው
ይለያላ።
ከጋለሪ ከተደወለልሽ በቃ ስዕልሽ
ዩኒቨርሲቲ እያለ የሚሰራቸውን ስዕሎች በስዕል አውደ ርዕዮች ላይ ከማቅረብ በተጨማሪ በተለያዩ የስዕል መሸጫ መደብሮች ላይ እየዞረ እንዲሸጡ ያስቀምጥ ነበር።
ለአንደኛው ሲያማክር ሰማሁ። እንዴ ስዕል ይሄን ያህል ይሸጣል እንዴ ምናምን ነገር አልኩኝ። ምንም ክሰሪ በቃ ስሲ ተደስተሻል እኮ፣ ሌላው ይቅር በቃ ማለት ሁሉንም ነገር ይቅር፣ ሲስል ተደስቷል።
የበርካታ ሀገራት ወጣቶች የተሳተፉበትን ዓለም አቀፍ ውድድር ላይ ኢትዮጵያዊ ሀሳብና ምስልን አቅርቦ በአንደኝነት ደረጃ አጠናቆ ነበረ።
የሆነ ፕሮግራሙ 10ኛ ምናምን ምናምን እያለ ከሁለት ሶስት ምናምን ሲደርስ እኔን ያስወጡኝ ነው የመሰለኝ። ከዛ ከ10ኛ በላይ ነው የመሰለኝ። ከዛ አንደኛ ዮሐንስ ባዩ ተጠራ። ቀጥሮ መጠበቅ በጣም ያማል አይነት ነገር ሊሆን ይችላል። ከዛ ደግሞ ሰው ቀጥረሹ ጠብቀሹ መጥቶ ደግሞ አመጣጡ ያማል አይነት ነገር ነው አይደለ?
በቅርቡ 10 ዓመቱን የያዘው የእስራስ ቤተ ጥበብ መስራችና የሙሉ ጊዜ ሰዓሊ ዮሐንስ ባዩ የዛሬው የመልመጃ ፖድካስት እንግዳችን ነው። ስለመጣህ በጣም ደስ ብሎኛል።
እኔም በጣም አመሰግናለሁ። በጣም ደስ ብሎኛል።
ማነው ስም ብልህ ሰዓሊ ዮሐንስ ባዩ ትለኝና ከዛ የሙሉ ጊዜ ሰዓሊ ነኝ ነው የምትለው ሁሉም interview ዎች ላይ። አሁን ለምሳሌ ብዙ ሰዎች መምህርም ከሆኑ የሙሉ ጊዜ መምህር ነኝ፣ የሙሉ ጊዜ ዶክተር ነኝ አይሉ። ለምንድን ነው የሙሉ ጊዜ ሰዓሊ ነኝ የምትለው አማራጭ የምትጠቀመው?
አይገርም? እንደዚህ ተጠይቄ አላውቅም።
Obviously እኔ ልጠይቅ እችላለሁ።
አይ እንትን ነው፣ ራስን አስተዋውቅ ምናምን ስባል በብዛት ሰዓሊ ዮሐንስ ባዩ ነኝ፣ የሙሉ ጊዜ ሰዓሊ ነኝ፣ እርሳስ አርት ስቱዲዮን የመሰረትኩት እኔ ነኝ፣ አሁንም እዛው ነው የምሰራው ነው የምለው። አሁን የሆነ አዲስ ጥያቄ የሙሉ ጊዜ ሰዓሊ ምንድን ነው አይነት ነገር ተጠይቆ አያውቅም።
ለምንድን ነው የምትለው?
ሙሉ ስራዬ art ነው ማለት ስዕል መሳል ነው፣ ወይም ደግሞ ስለ ስዕል ማሰብ ነው፣ ወይም ደግሞ የሆኑ የማስባቸውን የማወራቸውን የምንነጋገረውን የምናነበውን የምናየውን አይነት ነገር observe የማደርገውን ይሄ እንዳለ አጠቃላይ ነገር ወደ ስዕል የመቀየር ነው ስራዬ። የምተዳደረው በሱ ነው፣ የምኖረው በሱ ነው። ሙሉ ጊዜን በእሱን ስለማሳልፍ የሙሉ ጊዜ ሰዓሊ ነኝ።
የሙሉ ጊዜ።
ሌላ ስራ የለኝም።
ምንም የማውቀው ከልጅነት እስከ እውቀት ስዕል ነው።
አይ ሌላ ስራማ ሰርቼ አውቃለሁ እኮ፣ በደንብ ብዙ ስራ ሰርቼ አውቃለሁ። ግን አሁን ላይ በቃ ስራዬ ስዕል ነው። ጠዋት እነሳለሁ፣ የሆነ የምሰራውን እሰራለሁ፣ ስቱዲዮ እገባለሁ፣ እስከ ማታ ልሰራ እችላለሁ። የሆነ ማታ ልሰራ እችላለሁ። ሌሊትም የሆነ ስራ ካለ ሌሊትም ስራ ልሰራ እችላለሁ። ከዛ ነገም ደግሞ ሲመጣ ስዕል ነው ልሰራ የምችለው። ሙሉ ጊዜ የሙሉ ጊዜ የሙሉ ጊዜ ሰዓሊ።
ስለዚህ ራሴን ሳስተዋውቅ የሙሉ ጊዜ የሚለው ማድረግ ከጀርባ ይገባል። እግዚአብሔር ያክብርልኝ ግን ስለመጣ በጣም አመሰግናለሁ።
አሜን አሜን።
ደስ ብሎኛል በጣም ስለመጣ።
እኔም በጣም ደስ ይላል። ደግሞ የመጀመሪያ ፖድካስቴ ነው። እንትን እንደዚህ መጥቼ አላውቅም።
ፖድካስት ላይ።
ቲቪ ላይ ነው አብዛኛውን ጊዜ እና ሬዲዮ ላይ ምናምን ነው እንጂ አብዛኛውን ጊዜ ፖድካስት የለኝም።
እሰይ እንኳን መልመጃ ላይ ሆነ እንኳንም የመጣ።
የመጀመሪያ መልመጃ ልትሆኝ
እንኳን መጣ። ከመጀመሪያ ያገኘው ክኔ የስዕል ኤግዚቢሽን 10ኛ ዓመትን ስታከብር በቅርቡ የተደረገው የምስጋና የስዕል ኤግዚቢሽን ላይ ነበርና የዛን ጊዜ በእርግጥ social media ላይ ትንሽ አይቼክ ነበረ። ከዛ በኋላ ግን ስመጣ የጠበቅኩት ሰው በቃ ትንሽ ኮስተር ያለ ሰው፣ ከዛ የሆነ አስቦ የሚነግረኝ፣ አንድ 5 ደቂቃ አሰላስሎ እስቲ ቆይ እናውራ ምናምን የሚለኝ፣ የሆነ ቀለል በቃ ከበድ ያለ ነገር ምናምን ነበር የጠበቁት።
ቀለል ብሎ ከበድ ያለ።
አዎ፣ እንደዛ ነበር መሰለኝ የጠበቁት። ከዛ ስታወራኝ እንደውም ከሌሎቹ ከዚህ በፊት ካወራኋቸውና ከተግባባኋቸው በሙሉ በጣም ቀለል ብሎ በቃ እንደ normal እንደዛ አይነት ሰው ነው ያገኘው። ከሙያ ጋር ተጣረሰብኝ እኔ ከምስለው ሙያ ጋር።
አይ፣ አይጣረስም። ሙያ እኮ በቃ የሆነ እንዳልሽው ነው። ሰው ሙያውን ይመስላል አብዛኛውን ጊዜ። አብዛኛውን ጊዜ ብቻ ነው የሚያሳልፈው ሰዓሊ ስቱዲዮ ውስጥ ክትት ተብሎ የሆነ በአንቺ የሚያልቅ ስራ ነው። ስዕል በተፈጥሮ ይሄ ሌላ production ምናምን የሚያስፈልገው ነገር አይደለም። ይሄ ሰርተሽ እስከ መጨረሻው ድረስ ስዕሉ የሆነ ቤት ውስጥ እስከሚሰቀል or የሆነ ቦታ ላይ ጋለሪ ውስጥ እስከሚሰቀል ድረስ የአንቺ ስራ ብቻ የሚሆንበት ነገር ነው። ከሰው ጋር communicate የማታደርጊበት ዝም ያለ አይነት environment ያለው ነው። አሁን ሌላ field ኦች ላይ፣ አሁን ሙዚቃ፣ በብዛት ሙዚቃ አነሳብሻለሁ፣ ከሰው ጋር ቅርብ ስለሆነ ነው ሙዚቃ። በሱ ምሳሌ ለመስጠት ማለት ነው። ሙዚቃ አሁን ግጥሙን ሌላ ሰው ይጽፈዋል፣ ዜማው ሌላ ሰው፣ ድምፃዊው ሌላ ነው፣ አቀናባሪ ብዙ ሰው፣ ለአንድ ሙዚቃ በጣም ብዙ ሰው participate ያደርጋል ወይም ደግሞ ይሳተፍበታል። ስዕል ላይ እንደሱ የሚባል ነገር የለም። በቃ እኔ ጀምሬው እኔ ጨርሰዋለሁ እስከ መጨረሻው ነገር። እሱኛው ይመስለኛል ዝም ያስብላል። ይሄ እንትኖችን የሆነ ነገሮችን የሆኑ environment ኦችን በቃ ይሄ ከመመሰጥ ጋር ምናምን ነገር ግንኙነት ስላሉ ጸጥ ያለ አይነት። እኔ እንደሱ አይደለሁም። እኔ በደንብ ይሄ sociable የሚባል ሰው፣ ይሄ ማህበራዊ የሚባል ሰው።
አስተያየቶች ግን አይመጡልህም? ሰዓሊ ሆነህ ምናምን አይልህም አንዳንድ ሰው?
አይ፣ ሰዓሊ ሆነ ሳይሆን ሰዓሊ አትመስልም ነው የሚለው።
Okay።
ማለት ይሄ በቃ ብዙ ቦታም የሆነ ሰዓሊ አልመስልም ይመስለኛል። ይሄ ሌላም ቦታ ሲሄድ ምናምን ይሄ ፀጉሬ የተከረከመ ነው፣ ስፖርት ሰራለው ምናምን፣ ይሄ ብዙ ነገሮች ይሄ እኔ ስለምፈልገው ነው። ሌላ ሰዓሊ ደግሞ ያንን ነገር ስለሚፈልገው ነው። ያው በምንፈልገው አይደለም የምንኖረው፣ እኔ የምፈልገው ነው የምኖረው። እና
ለመለወጥ አስበህ አታውቅም? ትንሽ እስኪ ሰው ወደሚስለው ሰዓሊ መስላለሁኝ የሚለው scarf ለማድረግ፣ ፀጉርን dread ለማድረግ፣ ከዛ የሆነ ነገር ሞክረዋል።
ነበረኝ እኮ፣ ሹሩባ ተሰርቼ ነበረ ድሮ።
ታዲያ ንገረኝ እሷ
አንደኛ ዓመት ነው፣ አንደኛ ዓመት ይሁን ብቻ የሆነ ሰዓት ላይ ግን ለፎቶ ነው የተሰራው ሹሩባ። አፍሮ ምናምን የሆነ ነገር ነበረኝ ፀጉር። አሁን እንዳሁኑ እንዳይመስልሽ አፍሮ ነበረኝ፣ ሹሩባ ነበር፣ scarf አረግ ነበር።
እንትን ነበረ።
አሁን አንደኛ ዓመት ላይ scarf አረግ ነበር፣ ኮፍያ አረግ ነበር። ከዛ በቃ የሆነ እንትንሽ እኮ ነው፣ የሆነ አዋዋልሽም ምንሽም መሰለኝ ነገሮችን የሚቀይረው። የምትይበት ነገር በጣም ወሳኝነት አለው። ከዛ ተቀየረ ይመስለኛል።
ራስ በራስ ጊዜ ነው የቀየርከው?
አዎ፣ የሆነ እየፈለግኩት መጣሁኝ። የሆነ ያንን ይሄ አሁን የምኖረውን ህይወት እየፈለግኩት መጣሁ። ከዛ አሁን የምኖረውን ህይወት መኖር ጀመርኩ። ምንም ሌላ ምንም calculation የለውም።
መልካም። ስለ ልጅነትህ ከማውራታችን በፊት ስዕሎችህ ላይ እኔ የሚያስተዋልኩት ብዙ ነገር አለ። ሌላም ቦታ ላይ ስትናገረው ሰምቼ አውቃለሁኝ። በጣም የተኖረ ልጅነት እንዳለ፣ አሁን የምትሰራው ስራ ላይ ሁሉ ልጅነትህ እንደሚንጸባረቅ፣ ያሳለፍካቸው ህይወቶች በጣም እንደሚንጸባረቁ፣ አሁንም ድረስ ለምትስለው ወይ ደግሞ ለምትሰራው ስራ ግብአት እንደሆኑ ትናገራለህ። ግን ስለ ልጅነትህ በጣም ማወቅ ፈለግኩኝ። እንዴት ነበረ?
እንደምሰራቸው ስዕሎች አብዛኛውን ጊዜ በጣም ይሄ እንትን እንከፋፍለውና በጣም ጩጬ ሆኜ ይሄ ብቻዬን ነው የነበርኩኝ ልጅ ነኝ። በቃ ይሄ አሁን የምሰራቸው ስራዎች ላይ ያሉት አይነት ነገር ብቻ single single figure ኦች አይደል ያሉት፣ አንዳንድ ሰው፣ አንዳንድ ሰው፣ አንዳንድ ሰው፣ ይሄ በሴትም ቢሆን በወንድም ቢሆን አንዳንድ ሰው የነበረ ነው። በሱኛው ኤጅ ላይ ያለሁ ወይም ደግሞ ለመካፈል እስከ 10 ምናምን አካባቢ ላይ በቃ ብቻዬን ቤት ውስጥ ማልወጣ ልጅ ምናምን፣ ይሄ ብቻዬን የነበርኩኝ ልጅ ነኝ። ከዛ ከ10 በኋላ ደግሞ የሆነ የሰፈር ልጅ ሆንኩኝ። ይሄ በደንብ በቃ አሁን ይሄ ምናልባት ያልተኖረ ልጅነት የሚል መጽሐፍ አለ። ከዛ እሱን አሁን በቅርብ ጊዜ ያነበብኩት፣ ሰዓሊ ከሆንኩ በኋላ ያነበብኩት መጽሐፍ ነው። ከዛ በኋላ ምንድነው ማሰብ የጀመርኩት? እኔ የተኖረውን ልጅነት ማሰብ ጀመርኩኝ። ከዛ ተቀጠለ የዘነበ ወላ ደግሞ ልጅነት የሚል መጽሐፍ፣ ከዛ ደግሞ የአዳም ረታ ግራጫ ቃጭሎች ላይ ያለው ልጅነት፣ የመዝገቡ ልጅነት፣ እነሱ ነገሮች ሲገናኙ የኔ ልጅነት ያው እንትን አይደለ፣ መስታወት ነው እኮ ጥበብ አይደለ? ድርሰትም ይሁን ሙዚቃም ይሁን ስዕልም ይሁን መስታወት ነው፣ የሆነ ያንቺን የምታይበት ነው። የኔን ሳይበት በቃ የኔ የተኖረ ልጅነት እንዳለ ቁልጭ ብሎ ታየኝ። ይሄ በጣም በቃ ደስ የሚል ልጅነት አይነት ነገር፣ ይሄ attachment ኤ፣ ይሄ ከእንስሳት ጋር የነበረኝ attachment። አሁን ለምሳሌ አንድ የተኖረ ልጅነት የሚል አለ። ህፃን ልጅ ሆነን ቤታችን እንትኖች ነበሩ፣ በጎች ነበሩ ምናምን፣ እና እነሱን ሳያቸው ከእነሱ ጋር የነበረኝ attachment ምናምን ነገር የሆነ በኋላ ላይ በቃ ለካ የሆነ የሚገርም ልጅነት ነበረ። ከዛ እሱ ወደ ስዕል መጣ፣ እንደሱ አይነት ነገሮች።
ስንተኛ ልጅ ነህ ለቤተሰቡ?
አራት፣ የመጨረሻ።
የመጨረሻ ልጅ።
አራት፣ አዎ።
ተከበነዋ ታዲያ ያደግከው ሶስት እኮ።
አይ አይደለም፣ እኔ ትዕቢተኛ ነኝ። እንደዚህ እንዳልኩሽ ነው፣ የሆነ ይሄ serious የሆንኩ ምናምን ነኝ እኮ ቤት ውስጥ አሁን እንደዛ ነገር እና የመከበብ ምናምን ያው አሳዝናችኋል ይመስለኛል። የመጨረሻ ልጅ ስትሆኚ ታሳዝኛለሽ እኮ ለታላቅሽ።
ደጃዝማች ወንዲራድ ትምህርት ቤት ነው የተማርከውና ስንተኛ ክፍል ነበር እዛ የገባው? ከአንድ ጀምረህ ነው?
ጓደኞቼ እንትን ያደርጉብኛል፣ ምንም ትምህርት ቤት ያልቀየረ ከ1 እስከ 12 ይላሉና ወንድራድ ከ1 እስከ 12 ወንድራድ ነው።
ከዛ ግን ከ1 እስከ 4 ላይ ስዕል ነበረ። ለምሳሌ የስዕል ትምህርት ተብሎ ለብቻ እንደዚህ ነበረ?
ከ1 እስከ 4 ነበረ፣ እስከ 5 ነበረ፣ እስከ 6፣ ስድስተኛ ክፍል ላይ ነው ስዕል የሚያበቃው፣ aesthetics ስዕል aesthetics አይነት ነገር ተብሎ ማለት ነው። እንደውም አሁን በቅርብ ነው የሞቱት። የስድስተኛ ክፍል ወንድራድ ላይ የስድስተኛ ክፍል ስዕል አስተማሪ፣ aesthetics አስተማሪ ማለት በጣም በቃ ታዋቂ ናቸው። የትምህርት ቤቱ ሎጎ ቢያቸው በጣም ታዋቂ ነበሩ። አሁን በቅርብ ነው ያረፉት። Teacher ኮርሜ ይባላሉ። እሳቸው በቃ ወንድራድ የተማረ ሁሉ የሚያስታውሳቸው አይነት ነገር ነው። እና አሁን ነው አይገርምም? እኔ ሰዓሊ ሆኜ እንትን ይሄ ትንሽ ትንሽ አስተምራለሁ፣ ስዕል አስተምራለሁ። ያው የሙሉ ጊዜ ሰዓሊ አይደለም
መጠሪያ ማለት
ይሄ እንትን እንደ መኖሪያ አይደለም ማስተማር፣ ግን አስተምራለሁ። የሆኑ ልጆች ሳስተምር አይገርምም? አሁን ላይ ሆኜ ሳስበው የሚያስተምሩት የነበሩት አስተምህሮት ይሄ የእሳቸው የራሳቸው የፈጠሩት እንደ curriculum አይነት ነገር በጣም የሚገርም ነው። ማለት በዛ ሰዓት እንዴት አሰቡት አይነት ነገር። ይሄ በጣም ብዙ ነገራቸው natural ነው። ይሄ በእጅ የሚሰራ አይነት ከደብተሩ ጀምሮ የነበረው ነገር ማለት ነው። ደብተሩን ይሄ ደብተር ከሱቅ ገዝተሽ ምናምን አይደለም፣ ሉክ ገዝተሽ ይሄ ራስሽ ሰፍተሽ የስዕል ደብተር ትሰሪያለሽ። ቀለም ምናምን ይሄ በፓልከር ምናምን አይደለም። እኔ በፓልከር አንዴ ስዬ ተለጥልጫለሁ።
አይቻልም።
ይሄ ቅጠል፣ ከሰል፣ ጭቃ፣ አፈር ምናምን ነገር እያደረግሽ ነው ቀለም የምትሰሪው እንጂ እንትን አይቻልም ነበረ። አይገርም? አሁን ላይ ሆኜ ሳስበው በቃ በጣም የሚገርሙ አስተማሪ ነበሩ።
እስከ ስድስተኛ ክፍል ድረስ እሳቸው ናቸው ከ1 እስከ 6 ድረስ ስዕል ያስተማሩ?
አይ ስድስተኛ ክፍል ላይ። ከዛ በፊት ነበሩ ሌሎች አስተማሪዎች፣ ግን በደንብ እንትን ናቸው፣ በደንብ ታዋቂ ነበሩ ትምህርት ቤት ውስጥ እና በጣም አሪፍ አስተማሪ ነበሩ።
እንደውም እናንተ ጋር በጣም ትኩረት ተሰጥቷል ማለት ነው። እኔ አስታውሳለሁ። ለምሳሌ አሁን የሚባሉ ነገሮች እኮ አሉ አይደል? ስፖርት አስተማሪ ሲሆን የሆነ ተደርቦ እንግሊሽ አስተማሪ ሊሆን ይችላል። ስፖርት አስተምሮ ውጣና ስራ የምትባለው ማለት ነው።
እንዳለው
እንደዛ
እየሮጥን ዝፈኑ።
አንድ ላይ ደርባችሁ ስሩት። Yes፣ እንደዚህ አይነት ነገር ይኖራል። እኔ ስዕል አስተማሪ አስታውሳለሁ። Aesthetics በሚለው ስር ሙዚቃም ታስተምረናለች፣ ከዛ ስዕልም ታስተምረናለች፣ ከዛ ደግሞ ስነ ጥበብ የሚባልም ደግሞ ለብቻው አለ። ስዕል ለብቻው አንድ አስተማሪ ተመድቦለት ክፍለ ጊዜ ተሰጥቶት ይሰራ የነበረው በጣም ትንሽ ትምህርት ቤቶች ላይ፣ በተለይ የግል ትምህርት ቤቶች።
አሁን ላይ ነው እንዳልኩሽ ሳስበው የመጣውና በደንብ ይጠቅማል። በቃ ስዕል መማር ለስዕል ብቻ አይደለም፣ ለህይወት ነው የሚጠቅመው። ማን አሁን የዛኔ አናስብም ነበር እንደዚህ ስዕል መማርን በቃ የሆነ እንደ ትርፍ ጊዜ ምናምን ነበረ። ግን ለምንም ዶክተር ብትሆኚ ይጠቅምሻል። By the way የሆነ በደንብ እንትን አለው፣ ጥቅም አለው።
የተለያዩ ነገሮች እንድታስብ ያደርጋል።
አዎ፣ የሆነ ቤት እኮ ትሰሪያለሽ የሆነ ሰዓት ላይ ቤት ስትሰሪ አሁን ቱምቢ ሲጣል ምናምን አይነት ነገር እንደዚህ ተንሻፏል ምናምን አይ በአይንሽ ታውቂዋለሽ። እንደዚህ አይነት መስመር ታውቂያለሽ ማለት ነው። Color ታውቂያለሽ። አሁን ኮሪደር ልማት እየተሰራ ነው አይደል? የሆኑ እንትኖችን ችግሮችን ራስሽ የሆነ ማውጣት ትችያለሽ። እንደዚህ እንደዚህ አይነት ችግሮች አሉ፣ እንደዚህ አይነት ነገር አሪፍ ነው፣ እንደዚህ አይነት ነገር ቢቀባ የሚሉትን ነገሮች በደንብ እንድታመጪ ያደርግሻል። እንትን አይደለም፣ ስዕል ለስዕል ብቻ አይደለም የሚያገለግለው፣ ለብዙ ነገር ነው። ይሄ visual art አይደለ ራሱ በቃ አይንሽ በደንብ ይሰለጥናል። እና ለብዙ ነገር
ከስድስተኛ ክፍል በኋላ ግን በቃ aesthetics የሚለውም ይቆማል። ከ6 እስከ 12 ድረስ ስዕል የሚባል ነገር አትማርም።
በቃ የለም የለም። ከዛ በኋላ የምርጫ ጉዳይ ነው። እኔ ከዛ መረጥኩ። እኔ ሌላ ፊዚክስ አልመረጥኩም፣ or ባዮሎጂ አልመረጥኩም፣ የሆነ ስነ ዜጋም ሌላ ወይም አይደለም የመረጥኩት።
Social ገባህ 10 ላይ?
10 ላይ 11ኛ ክፍል ላይ social ገባሁ። አብሮ አደጎቼ
ታደርግ ነበር፣ ትስል ነበር 11 12 እያለህ ማለት ነው።
ሰባት አሁን ስድስተኛ ክፍል ጨረስን አይደለ ትምህርት፣ ሰባተኛ ክፍል ላይ ፎቶ ማስመሰል ጀመርኩኝ።
ፎቶዎችን
የቤተሰብ ፎቶ፣ የጓደኛ የማዘርን፣ የጓደኞቼ ምናምን ምናምን። እና በቃ የሆነ ሰው ደግሞ ምንድን ነው የሚልሽ የሆነ ትንሽ ከመሰለ በቃ ድቅ አደረግከው ምናምን ይላል። ከዛ ትበረቻለሽ ምናምን። ከዛ 11ኛ ክፍል አንድ history አስተማሪ ምን አለኝ፣ ስዕል ይዤ እዛ አሳያለሁ እንደዚህ ብትን እያደረግኩ class ውስጥ። ከዛ history አስተማሪ ነበር ትዝ ይለኛል።
አንተ art school የሚባል ትምህርት ቤት አለ ታውቃለህ? የሆነ አሁን እሱ ረስቶታል እኮ አይገርም። እኔ ግን አልረሳሁትም። የሆነ ተጽዕኖ አለው በቃ የሆነ ለካ ነው አይነት ነገር እንድትይ ያደርግሽ። ከዛ ሆንኩኝ፣ እንደዛ ሆንኩኝ፣ አስመሰልኩኝ፣ ሰራሁኝ። 11ኛ ክፍል እንደሱ አለኝ። 12ኛ ክፍል ምናምን በቃ እንደምገባ art school እንደምገባ ነው የማውቀው። የሆነ ሁለተኛ ምርጫ የለኝም። ሁለተኛ ምርጫ ምንድን ነበር? ቲያትር ማለት በቃ ይሄ ከስዕል የመጀመሪያ ምርጫ ነው። ከዛ ቲያትር ነው ወይ ቲያትር እገባለሁ አይነት ነው።
የመጀመሪያ ምርጫህ ነበር አዲስ አበባ ዩኒቨርሲቲ?
ይኸውልሽ ድሮ ምንድን ነበር መሰለሽ የሚደረገው፣ art school ስትገቢ፣ አዲስ አበባ ዩኒቨርሲቲ art school ስትገቢ ምንም field ተመደቢ፣ መንግስት ይመድብሽ፣ ከ12ኛ ክፍል ሄደሽ art school ታመለክቺና ፈተና ትፈተኛለሽ። ብቻ ውጤቱን አምጪው አንቺ የዩኒቨርሲቲ መግቢያውም ማለት ነው። ከዛ ትፈተኝና በጣም ብዙ ሰው ነበር የሚፈተነው። ከሱ ውስጥ 25 ልጅ ነው የሚያልፈው art school ለመማር። በአመት 25 ልጅ እንደዛ አካባቢ ነበር የሚቀበለው። ከዛ ልክ በእኛ ጊዜ እንደ አጋጣሚ ሆኖ በምደባ አሉ፣ ማለት የምትፈልጉትን ምረጡ አሉን እና fine art school ን፣ theatrical ን እና ያሬድ school ሶስቱን ትምህርት ቤቶች እንትን አደረጓቸው፣ ምርጫ ውስጥ ከተቷቸው። ከዛ ልክ እኔ ስመርጥ ያው በቃ ምንም ግልጽ ነገር ነው፣ fine art school ን መረጥኩኝ። ከዛ fine art school ን መርጬ ድጋሚ እዛው ውስጥ ደግሞ ለመግባት ምን ተፈጠረ? ፈተና ተፈተኑ ተባለ። የመረጥነው ልጆች ይሄ ማለት skill ያስፈልግሻል፣ የሆነ የመጣሽበት ነገር የሆነ ትንሽዬ base የ art የስነ ስዕል base ያስፈልግሻል። ከዛ ተፈተኑ ተባለን፣ ተፈተንን፣ አለፍን።
ምንድን ነበረ ፈተናው?
Still life ይባላል። አሁን still life ማለት የሆነ እንትን ላይ የሆነ ጥግ ላይ የተቀመጡ እቃዎች ይኖራሉ። እነዚህ አሁን ለምሳሌ ጀበና፣ የወይን ጠርሙስ እንደሱ አይነት ነገሮች composition ተደርጎ በጨርቅ ምናምን ተደርጎ ይቀመጥልሻል። ከዛ እሱን ስታልፍ የሰው ምስል እንደሱ እንደሱ አይነት ነገሮች እየተባለ የሆኑ ተከታታይ ፈተናዎች አሉ። አሁን ያለውን አላውቅም፣ ግን እንደሱ እንደሱ ይቀመጥልሽና እነሱን ስታልፊ
ትንሽ skill እንዳለህ ለማረጋገጥ
skill እንዳለሽ። ድሮ ከኛ በፊት የነበሩት skill አይደለም፣ skill ኖሮሽ ትወድቂ ነበር። በትንሽ ነገር ይጥሏቸው ነበር። የሚገርም በጣም የሚገርም skill ነበራቸው። ይሄ አሁን የኛ አስተማሩን አስተማሪዎች ምናምን በደንብ በቃ ሙሉ skill ነው ያላቸው ምናምን አይነት እና ስንቴ ወድቆ በየአመቱ የሚመላለስ ሰው አለ መሰለሽ። በእኛ ጊዜ እንደ አጋጣሚ ሆኖ ትንሽ ነበርን ምናምን፣ ከዛ አለፍን ገባን።
ምን ያህል ሰዎች የተመረጣችሁ?
25 በአመት 25 ልጅ ነው art
ሰው ብቻ ነው የሚቀበሉት።
Art school ግቢው እንዳለ ግቢው ምልሽ የሆነ የአንድ የሀብታም ግለሰብ ግቢ ነው የሚያክለው። ሌላ ምንም እንትን የለው በቃ የሆነ እና አጠቃላይ ተማሪው ይሄ ከአንደኛ እስከ 4 ዓመት ነው የምትማሪው፣ 100 አንሞላም፣ እስከ አንድ እስከ አራት ማለት ነው። በቃ አንደኛ ዓመት fresh ስትገቢ አራተኛ ዓመት ሊመረቅ ያለውን ሰውዬ friend ልትሆኙ ትችያለሽ።
በጣም ጠባብ ናት።
በጣም ጠባብ ነው። በደንብ ትግባቢያለሽ። ጓደኛ ነው የምትሆኙ። ምንም ምርጫ የለሽም ላለመሆን፣ በቃ ትሆኛለሽ ሳትፈልጊ። አንደኛ ይሄ እንትንሽ taste ሽ አብዛኛውን taste አንድ አይነት ነው። የ art school taste አንድ አይነት ነው። የሆነ የምትወጃቸው ነገሮች አንድ ናቸው። አብዛኛውን የምትጠያቸው ነገሮች ተመሳሳይ ነገሮች ናቸው። በአብዛኛው ነው የምልሽ፣ ሁሉም ነው ማለት ሳይሆን በአብዛኛው እንደሱ አይነት ነገር ነው። ስለዚህ ቤተሰብ ነው የምትሆኙ። ገብተሽ ምርጫ የለሽም ቤተሰብ ላለመሆን። ከዛ dorm ነበር። Dorm ከ4 ኪሎ ተማሪዎች ጋር ይሰጥሻል። Dorm ማደሪያ dorm ነበር። እኔ dorm አልነበረኝም፣ ግን ስቱዲዮ ደግሞ አለ። በየ class ኡ ስቱዲዮ አለ። ከዛ ደግሞ department አለ። ከዛ ውስጥም ነው department አለ። አሁን 25 ልጅ ሆኖ ወደ ስድስት አምስት ምናምን ምናምን እየተሆነ department አለ። Painting department የሚባል አለ። የአሁኑን ሳይሆን የምነግርሽ በእኛ ጊዜ የነበረውን painting department ነበር። ቅርጽ department፣ art education፣ design እና ግራፊክስ የሚባሉ department ኦች ነበሩ። ይከፋፈላል። ከዛ ለእነሱ ተከፋፍሎ ስቱዲዮ ይሰጣል። መስሪያ ስቱዲዮ ይኖርሻል ማለት ነው። ከዛ እዛው ስቱዲዮ ውስጥ ታድሪያለሽ። Dorm ብዙ ላያስፈልግሽ ይችላል። ሌላ ቦታ በጣም የመሄድሽ probability በጣም ጠባብ ነው። በቃ እዛው ነው አብዛኛውን ጊዜ የምትሆኚው። እዛው ትሰሪያለሽ፣ እዛው ታድሪያለሽ አይነት ነገር ነው የሚሆነው የነበረው።
አሁን አንደኛ አመት ላይ ሁሉም department ላይ ማለት ነው common course አለ።
Common course ትማሪያለሽ።
Normal English፣ maths የሚባሉት ሌሎች እንትኖች።
አይ maths እኛ አልተማርንም። እኔ maths አልተማርኩም።
አመለጣችሁ?
English ያው English basic ነገር ስለሆነ English አለ። ሲቪክ ተምረናል መሰለኝ። ከዛ logic ተምረናል። እንደሱ እንደሱ አይነት ነገር ተምረናል።
ወደ ስዕል ውስጥ የምትገቡት ሁለተኛ ዓመት ላይ
አይ ስዕል ይኸውልሽ የኛ በጣም እንትን ነው ይሄ ማብራሪያ ይፈልጋል። የሆነ serious ማብራሪያ ያስፈልገዋል። ማለት ለሚመጣው ሰው አሁን አላቅም እንዳልኩሽ በእኛ ጊዜ የነበረውን ነገር ነው የምነግርሽ። ልክ እንደገባን Drawing ለ art school basic ነገር ነው። በቃ drawing የሚባል class ከአንደኛ እስከ ሶስተኛ ዓመት ድረስ drawing 1፣ drawing 2፣ drawing 3 እየተባለ ይቀጥላል። በቃ drawing must ነገር ነው። Still life እየተባለ ውስጡ ብዙ ነገሮች ይኖሩታል። ግን drawing ተምረናል። ዲዛይን የሚባል class አለው። ዲዛይን የሆኑ ነገሮችን በቃ አይን ማሰልጠን ነው by the way። የሆነ እኔ ወጥቼ የምሳስበው አይንና እጄን ነው እያሰለጠኑኝ የነበረው ዲዛይን። ከሱ ተጨማሪዎች አሁን ነበሩ የሆኑ water color ምናምን ምናምን እየተባለ ትማሪና አብሮ ከ art ጋር ሁለት ኮርስ ወይ አንድ ኮርስ ነው የእንትን ኮርስ የዩኒቨርሲቲ ኮርስ የሚሰጥሽ፣ ወይ English ይሰጥሻል ወይ የሆነ ሲቪክ ምናምን አይነት ነገር ይሰጥሻል ማለት ነው ዩኒቨርሲቲ። ከዛ common ነው art school ከገባሽ እነዚህ ግዴታዎች ናቸው። እነዚህ drawing ምናምን ማለት ምንም ቅርጽም ተማሪ ዲዛይንም ተማሪ ምንም ተማሪ ማለት ነው። ከዛ ልክ ሁለተኛ ዓመት ላይ ነው department የምትመርጪው። Department መረጥሽ ማለት ግን ይሄ በጣም ተለየሁኝ ምናምን እንዳይመስልሽ። ይሄ አሁን ግራፊክስ ስለመረጥሽ painting አሰሪም ቅርጽ አሰሪም ምናምን አይደለም። እንደዚህ የሚባል ነገር የለም። Department ትመርጫለሽ፣ ያው በሱ ስር እሄዳለሁ ነው እንጂ በቃ common የሆነ ነገር አለሽ። ምንም ይሄ አትለይም። ይሄን ያህል አሁንም እኔ አሁን art education ነበር የተማርኩት። ከዛ የ art education ተማርኩኝ። በቃ ከዛ በኋላ ስመረቅ በ charcoal በሚባል art ነው የተመረቅኩት። Charcoal ማለት ወረቀት ላይ በሚሰራ ምናምን ስራዎች ነው የተመረቅኩት። በዛ ትንሽ በቃ የሆነ ጽሁፍ ትጽፊያለሽ፣ ስለ art ኦቹ ስለ ሀሳቡ ምናምን ነገር ጽሁፍ ትጽፊያለሽ። ይሄ ሌላ ዩኒቨርሲቲ thesis ነው የሚጽፉት አይደለ? እንደሱ አይነት ነገሮች ትጽፊያለሽ ማለት ነው። ለ art ኡ የሆነ description ትጽፊያለሽ እንደማለት ቀለል ማድረግ እንችላለን። ሌላም department እንደዛው ነው። በቃ ተመሳሳይ ግራፊክስ የነበረው የሆነ የግራፊክስ የሆነ painting የነበረው painting። ከዛ ወጥተን እኔ ስቱዲዮ ነው ያለኝ painting ነው የምሰራው። በ art ኡ እንደውም በ art በአስተማሪነቱ እንደውም ትንሽ ነው ያስተማርኩት፣ ግን አሁንም የሆነ የተወሰነ የተወሰነ ነገር እኮ አስተምራለሁ። ግን ይሄ በጣም በቃ ስራዬ አስተማሪነት አልነበረም። በቃ studio artist ነው የሆንኩት።
አሁን ለምሳሌ ሌላ department ኦች ላይ የሚነሳ ነገር አለ አይደለ? በጣም ወይ የማይገናኝ ነገር ከስራው ጋር የማይገናኝ ነገር ትማራለህ፣ ወይ ደግሞ ምንም ጥቅም የሌለው በቃ አሁን ለ maths ለ journalism ተማሪው maths ምን ያስፈልጋል የሚባሉ ነገሮች ይኖራሉ። ስዕል ላይ እንደዛ አልገጠምህም? ከተማርካቸው ነገሮች?
አለ።
ምን?
ግን አልጠቅስም። አሁን እሱ ለሆነ ሰው ሊጠቅመው ይችላል። ለእኔ አሁን አይጠቅመኝም። እኔ አሁን እውነቱን ለመናገር የሆነ እንዳልኩሽ ነው ትምህርት ላይ ብዙ እንትን ስላልነበር የሆነ 11ኛ ክፍል ነው 10ኛ ክፍል ምናምን ፊዚክስ የተማርኩትን ነገር አላውቀውም። ለስዕል የሆነ ሰዎች ይጠቀሙበታል። ለስዕል የሆነ ግብአት ሊሆንሽ ይችላል። ለሆነ ላስተሳሰብሽ የሆነ ነገር ሊጠቅምሽ ይችላል። በሰዓቱ ግን የማይጠቅምሽ ነገር አለ። ምንም ጥያቄ የለውም። አሁን የ6 ኪሎ maths መማር እኔ አልተማርኩም እንጂ የተማሩ ልጆች እኮ አሉ። አይገርም? አሁን maths እኔ ለምን እንደምንማር አላውቅም።
ብዙም አስፈላጊ አልነበረም። በጣም ብዙ ሰው የሚያማርረው ነገር ስለሆነ ነው።
አዎ፣ እኔ አይገባኝም። በሱ ብቻ ሳይሆን በሌላም በሌላም ይሄ አሁን ባለው የትምህርት አስተምህሮት curriculum ኣችን ዝም ብዬ አሁን ስቱዲዮ ውስጥ ቁጭ ብዬ ሳስበው ልጆች የሚማሩት ነገር የሆኑ የሆኑ ነገሮች አይገቡኝም። ልጁ በቃ taste ኡን ተከትሎ ቶሎ ቶሎ የሆነ ጭርስ እንዲያደርግ specialize እንዲያደርግ ማድረግ የሚሻል ይመስላል።
ሰዓሊነት ላይ እንደው አንተ ከጠበቅከው ውጪ ዩኒቨርሲቲ ላይ ያለህ እንደው እንደ ችግር የምትለው ነገር ምንድን ነበረ? Challenge ሆኖኛል የምትለው?
Challenge ሆኖኛል የምለው አሁን እንዳልኩሽ ነው የ art school system በጣም የተለያየ ነው ከሌላ ትምህርት ቤት ጋር እንደምታደርገው አይደለም። ይሄ ወይ ምግብ cost sharing ምግብ እንደሚሰጥሽ or dorm እንደሚሰጥሽ ብቻ አይደለም። ስቱዲዮ መሰጠት መቻል፣ የምትሰሪበት ስቱዲዮ ያስፈልጋል። Material ያስፈልጋል። የ art material በጣም ውድ ነው። By the way ቀለም ውድ ነው፣ ብሩሽ ውድ ነው፣ ከውጭ import የሚደረግ ነው፣ canvas ውድ ነው፣ ብዙ ነገሮች። እሱኛው easily አይቀርብልሽም። ይሄ እንደ እንትን እንዳልኩሽ ነው። በእኛ ጊዜ የነበረው ትንሽ እንትን ያስቸግር ነበር፣ ብዙ አልነበረንም። ሌላ የለም። ሌላ እንትን art school እያለሽ ምንድነው መሰለሽ የሆነ እንዳይቸግርሽ የምትሆኙ ነገር ስዕል ትሸጫለሽ። ይሄ ለ class አሁን ለ class ለእንትን የምትሰሪውን ስራ የነበረውን ለፈተና ምናምን የምትሰሪውን ስራ የሆነ ጊዜ ላይ ወይ ኤግዚቢሽን ወጥቶ ወይ ደግሞ የሆኑ ሰዎች ስዕል ሊገዙ ይመጡና ስዕሉን ይገዙሻል። ሳንቲም ብዙ አይቸግርሽም። የሆኑ ውድድሮች ይኖራሉ፣ የስዕል ውድድሮች፣ እሱ ላይ ስትሳተፊ የሆነ ሳንቲም ታገኛለሽ። ይሄ በጣም ችግር ነው አይነት ነገር አትይም።
ሳንቲም ግን እንደሚገኝበት ራሱ ያወክባትን ጊዜ ታስታውሳታለህ? የሸጥክባትን?
እንትን አይገርምም? እሱኛው እኔ አሁን ስዕል ይሸጣል ብዬ አላስብም ነበረ። በቃ ዝም ብዬ ነው የተማርኩት እኮ ስማር art school ስገባ መጀመሪያ ላይ ስዕል ተሸጦ ገቢ አግኝቼ ምናምን አይነት ነገር አላውቅም፣ ግን ስዕል መማር አለብኝ ነው።
ከዛ ገባሁኝ አንደኛ ዓመት ሆኜ የሆነ ስንተኛው የሆነ ብቻ first semester ምናምን ያለቀ ይመስለኛል። አንድ የሆነ ልጅ ነበረ ሶስተኛ ዓመት። ከዛ ሰው መጥቶ ይህን ስዕል እንደዚህ ያህል ብር፣ ብሩን አልጠቅስልሽም አሁን ግን እንደዚህ ያህል ብር አለችኝ። እኔ እንደዚህ አልኳት፣ ልሽጠው እንዴ ብሎ ለአንደኛው ሲያማክር ሰማሁኝ። እንዴ ስዕል ይሄን ያህል ይሸጣል እንዴ ምናምን ነገር አልኩኝ።
ለምንድነው ግን ብሩ ማትጠቅስልኝ?
800 ብር በዛ ሰዓት በዛ ሰዓት 800 ብር ነው፣ የተማሪ ገንዘብ ነው።
እኮ ልልህ እኮ ነበር።
አስቢ፣ cost sharing እኮ ወር ጠብቀሽ በእኛ ጊዜ 300 ብር ነበር cost sharing፣ የመኝታና የእንትን የሚሰጥሽ የምግብ የሚሰጥሽ አጠቃላይ ማለት ነው። የምግብ 240 ብር ነበረ፣ የ dorm ደግሞ 60 ብር ነበር። አጠቃላይ 300 ብር ነበር። እኔ 300 ብር ነበር የምቀበለው። ከዛ 800 ብር ልሽጥላት 800 ብር አለች ምናምን ብሎ ሲለው እኔ ደነገጥኩኝ። ማለት 800 ብር ስዕል የሚሸጥ አይመስለኝም ነበር። ማለት ስዕል በቃ የሆነ ያው ለእንትን የሚሰራ ነው። ከዛ ይሸጣል፣ አይገርምም? ተማሪ ሆነ ስዕል ይሸጣል። ከዛ በቃ ስዕል እንደሚሸጥ አወቅኩኝ ማለት ነው።
ያንተንስ መቼ ሸጥከው? መቼ ለመጀመሪያ ጊዜ?
የእኔ ሁለተኛ ዓመት ሆኜ ሸጥኩኝ።
እንዴት ነበረ ግን customer ኦች እንዴ እንደውም ብዙ አትርፈሃል።
1500 ብር ሸጥኩኝ። አዎ፣ የሆነ landscape ነበረ። እንትኖች አሉ፣ ይኸውልሽ ከተማው ላይ ጋለሪዎች አሉ። ጋለሪዎች ማለት እንደዚህ በቃ የራስሽን ስቱዲዮ እስከምታቋቁሚ ሰው እስከሚያቅሽ ምናምን አይነት ነገር እነዚህ ጋለሪዎች አሉ። ጋለሪዎቹ ጋር ትወስጂና ታስቀምጫለሽ ስራሽን ማለት ነው። Painting ከሆነ painting፣ የሆኑ ግራፊክስ ከሆነ ብቻ ታስቀምጫዋለሽ። ከዛ እነሱ ይሸጡና የእነሱን ትርፍ ይዘው ያንቺ ያልሻቸውን ዋጋ ይሰጡሻል። አብዛኛው ተማሪ እንደዛ ነበረ የሚደረገው።
እንደሱ አይነት ትርፍ ይሰራ ነበረ።
አዎ። ከዛ የኔ አስገባሁኝ አንድ ቦታ 1500 ብር አልኳትኝ። ከዛ በስንተኛው ጊዜ ተሸጠ? ክረምት ላይ እየሰራሁት አንደኛ ዓመት ክረምት ላይ እየሰራሁት ነበረ painting።
ትሰጧቸዋላችሁ? እናንተ ናችሁ approach የምታደርጓቸው ወይስ ትምህርት ቤቱ እንትን ይል ነበር?
Landscape። ትሄጃለሽ ጋለሪው ጋር። አይ፣ ከትምህርት ቤቱ ጋር ምንም እንደዚህ አይነት ነገር እኮ የለም። ስዕሉን ትሰሪያለሽ፣ እንትንሽ እኮ ነው የአንቺ በቃ ልክ የትርፍ ጊዜ ስራሽ ነው። ስዕሉን ትሰሪያለሽ፣ ጋለሪ ወስደሽ ታስቀምጫዋለሽ። የአንቺን ስዕል የሚወድ ሰው ሲመጣ ይሸጥለታል። ለዛ ሰው።
በጣም እኮ አሪፍ እድል ነበረ ራሱን ችሎ ማለት ነው። አሁን ድረስ ይኖራል እርግጠኛ ነኝ።
በጣም አሪፍ ነው። ይኖራል፣ ይኖራል። እንደዚህ አይነት ጋለሪዎች ምናምን አሉ። አሁንም ከተማው ላይ አሉ እኮ እንደሱ አይነት። ከዛ ትሸጫለሽ፣ ገንዘብ ታገኛለሽ ማለት ነው። እኔ የዛኔ በቃ እንደዚህ ክረምት ላይ የሰራሁት ስራ ነው። አንደኛ ዓመት ክረምት ላይ ይመስለኛል። ከዛ ሸጥኩኝ። የሆነ ሁለተኛ ዓመት ይሁን ምናምን አካባቢ ላይ ተሸጠ። ተደወለልኝ። ይደወልልሽ፣ በስመ አብ ሲደወልልሽ ደስታው
ይለያላ።
ከጋለሪ ከተደወለልሽ በቃ ስዕልሽ ተሸጠ።
ከዛ ግን ብዙ 1500 ብር ያ ስዕል ሲሸጥ ብዙ ሰርቶ የመስጠት ነገር አላመጣም።
ከዛ ትበረቻለሽ። ከዛማ system ውስጥ ገባሽ። በቃ ይሄ ስዕልሽ value እንዳለው እንደሚሸጥ ምናምን ታውቂያለሽ። እንደሱ ሰራሁኝ፣ ብዙ ሰራሁኝ። ወደ ለ landscape course ሶስት ምናምን የሚያስፈልገውን ወደ 13 ምናምን እንደዛ አካባቢ፣ 12 እንደዛ አካባቢ ሰራሁኝ። ትንንሽ size ኦች ናቸው። እሱንም ፎቶን እሰጥሻለሁ። ከዛ እንደሱ ተሰራ፣ class ኡ አለቀ፣ grade ተሰጠ። ከዛ ግቢ የሚቀር ስራ ይባላል። ለቀጣይ ተማሪ የሚያየው ስራ ይባልና ይሄ ካመኑበት አስተማሪዎቹ pick ተደርጎ ይወሰዳል። መወሰድ ራሱ ለግቢው ማስቀረት እንትን በጣም ትልቅ እንትን ነው። ከዛ እንደሱ ሁለት ስራ ምናምን ነገር ለ art education department ይቅር ተብሎ ሁለት ስራ ቀረ። 11 ስራ ተረፈ የኔ ሆነ ማለት ነው።
የራስህ ሆነ።
የራሴ በ canvas ላይ ያለቁ ትንንሽ ቆንጆ ቆንጆ ስራዎች። ከዛ ሶስተኛ ዓመት አራተኛ ዓመት ገብቼ መስከረም ላይ ትዝ ይለኛል አንድ ሴትዮ መጣች ከአሜሪካ። ከዛ እንደዚህ ኤግዚቢሽን ላቅርብልህ ገዝቼ ልውሰደው አለች። አቤት።
በምንድን ነበር እሷ የመጣችው? ሰምታ ነው? እንደዚህ
እንትን ጋለሪ ታቀኝ ነበረ፣ ጋለሪ ታቀኝ ነበረ። የሆነ አንድ ደብረ ዘይት የማስቀምጥበት ጋለሪ ነበር። ከዛ እሷ መጣች፣ 10 ስዕል ወሰደች። ከዛ ግማሹን በዱቤ ማለት ሸጣ አሜሪካ ሸጣ ምናምን ምናምን የምትሰጠኝ ነበረ። ከዛ ወሰደች። ከዛ በቃ ያው
ከዚህ በላይ ምን ደስ የሚል ነገር አለ?
አንደኛ በቃ በጋለሪ ኤግዚቢሽን ልታቀርብልኝ ነው። ከዛ በኋላ ደግሞ ሳንቲም ትሰጠኛለች የሆነ፣ ከዛም በኋላ ሳንቲም ትሰጠኛለች የሆነ፣ በቃ መቆም ትችያለሽ አይነት ነገር፣ ብዙ እንትን አታደርጊም አይነት። እንደሱ የእኔ ብቻ ታሪክ አይደለም by the way፣ እንደዚህ የብዙ ሰው ታሪክ ነው። Art school ላይ ስትማሪ እንደሱ አይነት እድሎች አሉ። በቃ ይሄ ታደርጊያለሽ።
ደብረ ዘይት ጋላሪ የሚያቀኝ ሰው አለ አልከኝ። ይሄን ያህል ወደ ወጪም ከአዲስ አበባ ውጭም እየሄዳችሁ ጋላሪ ላይ ታስገቡ ነበር? ይሄ የኔ ስዕል ነው ሽጠው እያላችሁ?
እንትን ነው ይኸውልሽ፣ አሁን ለምሳሌ ደብረ ዘይት ከኔ batch በፊት የነበሩ ልጆች ነበሩ።
እዛ የሚያስቀምጡ በቃ በሆነ system በቃ ሰዎቹ ተገኝተዋል እነዛ ሰዎች። ከዛ ከኔ በፊት batch ነበሩ፣ እነሱን ታይና ና አስቀምጥ ምናምን ትባለሽ፣ ሄደሽ ታስቀምጫለሽ። በቃ ስራሽ ማስቀመጥ ነው እኮ።
አንዳንድ ሰዎች ግን የሉም የተማሪ ነው ሲባል አይ ምናምን የሚሉ?
የተማሪ ነው እንደሱ አይነት case ውስጥ እኮ አትገቢም። በቃ ስራው ነው። አሁን ስዕል ላይ አብዛኛውን አብሶ እኛ ሀገር፣ አሁን ሌላው ዓለም ላይ አሁን ይሄ በጣም professional ስትሆኚ ያለው case እሱ ሌላ ነው፣ ሌላ ወሬ ነው በጣም። እሱ ትልቅ ኢንቨስትመንት ምናምን ትልቅ ሌላው ጉዳይ ነው እሱ። ይሄኛው ግን ሆቴሉን ማሸብረቁ ነው የሚታየው ወይ ሪዞርቱ ማሸብረቁን እና እነሱም ያው ለተማሪው የሆነ በቃ just እንትን ነው፣ ጥበብን ስለሚወዱ ምናምን አይነት ነገር እንድታድግ ያደርጉሻል። እኔ አሁን እንዳድግ አድርገውኛል፣ ምንም ጥያቄ የለውም። እንደሱ ነው ሊያደርጉሽ የሚችሉት። ከላይ ነው የምትወርሺው። ከዛ እኔም ጋር ከኔ ከታች የሚመጣው ልጅ አስቀምጥ እዛ ምናምን፣ የት ነው የምታስቀምጠው ስዕል ሲልሽ እዛ አስቀምጣለሁ ትይዋለሽ። እሱ ሄዶ ያስቀምጣል። የሆነ ይቀጥላል ይቀጥላል። የሆነ አሁንም ሊኖር ይችላል። አሁን እኔ አልሄድም እዛ። አሁን ምንም ጋለሪ እኔ ስዕል የለኝም። እኔ ጋር ነው ስዕሎች እንዳሉ ያሉት።
ኤግዚቢሽን ላይ የማሳየት እድል የመጣው እዛው ሶስተኛ ዓመት ላይ ሆነህ ነው?
ግቢ ያቀረብን፣ አራተኛ ዓመት ግቢ ያቀረብን። ከዛ እንዴ ውድድር አሸንፍ ያለው ሁለተኛ ዓመት ሆኜ ይሄ የሴቶች ሁለት ጊዜ ውድድር አሸንፍ ያለው።
ምንድን ነበረ እሱ? እዛው የሚካሄድ ነው በዩኒቨርሲቲ ደረጃ?
Face of Women የሚባል። No፣ በ art school ሳይሆን ሌላ ድርጅት ነው፣ የሆነ NGO ምናምን ነው። Face of Women 1፣ 2፣ 3 ድረስ ነበር የዛኔ ውድድሩ የነበረው። አንድና ሁለትን ነው፣ አንድና ሁለትም ምናምን ነገር አሸንፊያለሁ።
እንዴት ነበረ እሱ?
ሽልማት አለው እሱ ራሱ ሽልማት አለው። 2000 ብር አንዴ እንደዛ ነገር፣ አንዱም እንደዛው አይነት ነገር፣ አንደኛውን አንደኛ፣ አንደኛውን ሶስተኛ ይሁን ምናምን ብቻ አውጥቻለሁ።
Okay፣ እንዴት ነበረ?
እሱም ሳንቲም ነው።
ብዙ ሰዓሊዎች ናቸው የሚመጡት? Professional የሆኑ ናቸው ወይስ ተማሪዎች ናቸው የሚመጡት?
ተማሪው ነው አብዛኛውን የሚወዳደረው። Information ም ያለው ተማሪው ስለነበረ ይወዳደራል ተማሪው።
ርዕስ ሰጥተዋችሁ ነው? ለምሳሌ በዚህ መንገድ ነው?
በጎነት የሆነ አሪፍ positive side ተናገሩ ነው፣ በቃ በስዕል ተናገሩ ነው የምትባየው። በቃ እሱን ትናገሪያለሽ፣ የሚታይሽ የሆነ አንቺ የምትረጁ አይነት ነገር ከዛ ውድድር ነው በቃ። ከዛ የሆኑ ዳኞች ይኖራሉ፣ በደንብ ተገልጿል የሚሉት። የስዕል እንትን ውድድር ከባድ ነው ለመዳኘት፣ በጣም ከባድ ነው። ማለት ሁሉም ሀሳብ ትክክል ነው ማለት የኔ ስዕል ብቻ አይደለም ትክክል፣ የአንቺ ስዕል ብቻ አይደለም፣ የብዙ ሰው ሀሳብ ትክክል ነው።
መስፈርቱ እንትን ነው።
በቃ ማውራት እኮ ነው አይደለ? በስዕል ማውራት ነው። አውርቷል የሆነ ሰውዬ፣ በቃ ያንን ነገር አውርቷል። ብቻ የሆነ እንደሱ አይነት ነገር ነበረ። ከዛ ወይ ያው ታሸንፊያለሽ ወይ ትሸነፊያለሽ።
መስፈርቱ ራሳቸው ዳኞቹ በሚያወጡት ነበር የሚሆነው?
ዳኞቹ በሚያወጡት ነው። እንትንም አሸነፍኩኝ። ከዛ አራተኛ ዓመት ሆኜ ደግሞ UNFPA፣ ይሄ የ UNFPA ማለት ይሄ የእንትን የህዝብ ምናምን አይነት ነገር። እሱኛውን አንደኛ ወጣሁኝ።
እሱስ ምንድን ነበር? እንደዚሁ ርዕስ ተሰጥቷችሁ ነው?
እሱ አሪፍ ነበረ። 10,000 ብር ነው የተሸለምኩት።
እንዴ!
ከ1 እስከ 10 እንደዚህ እንደዚህ ተመርጣችኋል ኑ ሸራተን ምናምን ተባለ። UNFPA ማለት ነው። ማለት UNFPA በጣም ትልቅ ድርጅት አይደለ? ይሄ የዩኒሴፍ ምናምን ምናምን part አይነት ነገር መሰለኝ። ከዛ ተጠራን ሸራተን። ከዛ ከ10 ጀምሮ እንዲህ በጣም ትልቅ ceremony ነው። አራተኛ ዓመት ነን ግን የአብዛኞቻችን አራተኛ ዓመት ነው። ሶስተኛ ዓመት የነበሩ ልጆች ነበሩ ምናምን። ከዛ ተጠራን። ከዛ የሆነ ፕሮግራሙ 10ኛ ምናምን ምናምን እያለ በቃ ሁለት ሶስት ምናምን ሲደርስ እኔን ያስወጡኝ ነው የመሰለኝ። ከዛ ከ10ኛ በላይ ነው የመሰለኝ። ከዛ አንደኛ ዮሐንስ ባዩ ተብሎ ተጠራ። አንደኛ ማሸነፈው አለ፣ ሁለተኛ እንዳልኩሽ ነው የሆነ በቃ ሳንቲም የሆነ ትሰሪያለሽ እኮ እንዳልኩሽ፣ ግን 10,000 ብር ደግሞ ተሸለምኩኝ።
ምንድን ነበረ ርዕሱ የተሰጣችሁ ሀሳብ?
ስለ እንትን ይሄ ስለ ወሊድ እንትን ነው። ስለ ህዝብ ምጣኔ፣ ስለ ህዝብ ምጣኔ ነበረ። ይሄ በቃ የሆነች የኔ reflection ነው የሆነ ይሄ ወላጅ ልጅ አለ አይደለ? ልጅ የወላጅ reflect ነው የሚያደርገው የሚለውን ነገር በውሃ እንትን ላይ አድርጌው፣ የዝናብ ውሃ አለ አይደለ? Reflect ሲያደርግ ሁለት ልጅ መውለድ አይነት ነገር፣ ሁለት ባልና ሚስት ሁለት ልጅ መውለድ አይነት። ከዛ ሴቷ ትቀድማለች ለእንትኑ ምንድን ነው ለወሊድ ምናምኖች እንትን አይነት ሴት ልጅ እግሯ ቀደም ይላል አይነት ነገር ነበረ። እና በጣም የሆነች የሚገርም symbolize ነው የተደረገችው፣ ግን በጣም አሪፍ ስራ ነች።
በጣም ግን ብዙ እድሎች ነበሯችሁ ማለት ነው እኮ ወደ ስራው የመግባት። ሙያውም ያስገድዳችኋል። Practice ማድረግ ግዴታ ነው። Theory መሸምደድ አይደለም ስራውም።
Theory ነው አለ፣ theory አለው። አሁን ብዙ ሰው አይመስለውም እንደዚህ theory የሌለው ስዕል ብቻ የሆነ። አሁን color theory የሚባል አሁን ከነቃሉ ራሱ color theory አለ።
Color ን በቃ በ theory ነው የምትማሪው። Practical አለው እኮ ራሱ ኮርሱ፣ ግን color theory አለው፣ art history አለው። ማለት በቃ history በደንብ የምታነቢበት፣ በቃ ሙሉን መሳል የሌለበት፣ በቃ ማንበብ ያለበት ብቻ አለ። እንደሱ እንደሱ አይነት class ኦች ነበሩ።
እድሎች ግን በጣም ብዙ ነበሯችሁ ማለት ነው።
እድሎች አሉ፣ ይመጣሉ። በጣም ብዙ እድሎች ይመጣሉ። ሎጎ ውድድር ይመጣል። ሎጎ ደግሞ እንደዚህ ለድርጅት ሎጎ ስሩልኝ የሚል ይመጣል። በጣም ብዙ አይነት እንትን እንዲህ ነፍ ነው።
ከኤግዚቢሽን ውጭም ነበር እነኚህ ነገሮች። አሁን art school ላይ ያለው እድል ብዬ የማስበው እኔ ይሄ ኤግዚቢሽን ማዘጋጀት አለ አይደለ? ትምህርት ቤቱ የሚያዘጋጇቸው ኤግዚቢሽኖች አሉ አይደለ? በቃ ከነሱ የተለየ ነገር ያለ አይመስለኝም ነበር። ከነሱ የተለየ እድል especially እድል ያለው አይመስለኝም ነበር።
አለ፣ አለ፣
ኤግዚቢሽን ውስጥ እንዴት ነበረ? ሶስተኛ አራተኛ ዓመት ላይ ሆናችሁ ነው?
አራተኛ ዓመት ላይ ደግሞ ኤግዚቢሽን አቀረብን። ኤግዚቢሽኑ የቀረበው እንትን ነው፣ የተማሪዎች አውደ ርዕይ የሚል፣ እኔም ኮሚቴ ነበርኩኝ እና የተማሪዎች አውደ ርዕይ ነው። በቃ ግቢው እንትን አለው፣ ጋለሪ አለው። ትምህርት ቤቱ ራሱ እዛው ግቢ ውስጥ ጋለሪ አለው፣ ቋሚ ኤግዚቢሽን የሚቀርብበት ማለት ነው። እዛ ላይ የተማሪዎች ኤግዚቢሽን ቀረበ እንዳለ። ይሄ ሁሉም ተማሪ የሚፈልገውን ስዕል አመጣ። እዛ ላይ display ተደረገ ምናምን፣ እንግዶች ይመጣሉ። እንደዚህ አይነት ነገር ነበር።
ምን ያህል ስዕሎች ነው አንድ ሰው የሚያቀርበው?
እንደ ቦታውን እንጃ፣ የዛኔ ሁለት ስዕል ምናምን እንደዛ አካባቢ የሚፈልግ ተማሪ ማለት፣ የማይፈልግም አለ በጣም ብዙ። ሌላ ቦታ በጣም እኮ ተማሪ ሆኖ በቃ professional ህይወቱን የሚኖር ሰውዬ እኮ አለ። በቃ ሌላ ቦታ ኤግዚቢሽን የሚያቀርብ ምናምን። እንዳልኩሽ ነው። ሌላ ሰው አሁን ቢመጣ ሌላውን perspective ይነግርሻል፣ ሌላውን እይታ ይነግርሻል የምልሽ ለዛ ነው። በቃ በጣም ቋሚ ስራው የሆነ ወይ አሜሪካ ኤግዚቢሽን ማቅረብ የሚሆንበት ልጅ ይኖራል፣ ወይ ደግሞ የሆነ ቦታ ቋሚ ኤግዚቢሽን አለው እና በቃ ለአንቺ እዛ ቦታ ላይ ደግሞ ጊዜ ላይኖረው ይችላል።
የሚመጡት ተጋባዦች ሌሎች ትልልቅ ሰዓሊዎች ናቸው ወይስ እንዴት ነበረ?
ሰዓሊዎች አሉ። እንደዚህ ደግሞ በስራ ምክንያት የምታውቂያቸው ሰዎች ይመጣሉ። ዝም ብለሽ ትጋብዣቸዋለሽ፣ ኑ ኤግዚቢሽን ቀርቧል ብለሽ ትጋብዣቸዋለሽ። እነሱ ይመጣሉ ምናምን። ተማሪ እያለሽ እንዳልኩሽ ነው። ከተማሪ በኋላ ደግሞ ሌላ ህይወት፣ ሌላ ህይወት፣ የአርቲስት ህይወት እኮ ሌላ ነው።
ልክ አሁን ተመረክ፣ ወደ መመረቁ ስመጣልህ ማለት ነው። ተመረክ፣ እድሉ ምንድን ነው የሚለው አያሳስብህም ነበር? ለምሳሌ አዎ እዛም ዩኒቨርሲቲ እያለ ጋላሪዎች ጋር ሄደህ ስዕልህን የማሳየት እንደዚህ አይነት እድሎች፣ ሪዞርቶች ላይ apply ማድረግ፣ ከዛ ሲሸጥ የመምጣት ነገር ይኖራል። ተቀጥሮ መስራት የሚባለው ነገር ይሆናል ብዙ ጊዜ art ላይ ግን ተቀጥሮ ለምንድን እንትን ትላለህ?
አለ አለ።
ማለት ለምን ቦታዎች ላይ?
አሪፍ ጥያቄ ነው። አሪፍ ጥያቄ ነው ይሄ። አይገርም፣ ብዙ ሰው አያውቀውም። እኔ ልንገርሽ፣ የመጀመሪያው አሁን ከኔ ጋር የነበሩ ልጆች፣ አሁን ከኔ ጋር የነበረ ልጅ አሁን ከተማው ላይ በጣም ኃይለኛ ዲዛይነር ነው። ማለት በጣም የሚገርሙ የሚገርሙ ዲዛይኖችን የሚሰራው ለዓለም ይባላል። እሱ አለ። እሱ አሁን አንድ ድርጅት ውስጥ ዲዛይን ተቀጠረ፣ graphics design ምናምን አይነት ነገር ተብሎ ተቀጠረ። አስተማሪ የሚሆኑ አሉ፣ እንደዚህ በየዩኒቨርሲቲው ምናምን አሉ የ art እንትኖች፣ art አስተማሪ የሚሆኑትን ማሰልጠን እነሱ የሚሆኑ አሉ። እንደዚህ አሁን የቲያትር ቤት እንትን መድረክ ግንባታ፣ ገጸ ግንባታ እኮ ሰዓሊ ያስፈልገዋል። አሁን ለእሱ ትቀጠሪያለሽ። በጣም የተለያየ ቦታ ላይ አለው ቅጥር። ግን ምንድነው መሰለሽ፣ ቅጥር አይፈልግም የ art school ተማሪ። እንትን ይሄ አንደኛ በነፃነት ነው የመጣ ነው። ይሄ በቃ እንዲህ ምንም ተማር ተብለሽ ተገድደሽ አይደለም፣ ኑር ስራ ተገደሽ አይደለም። እና ከዛም በኋላ መገደድ አትፈልጊም። ከዛ በኋላ በቃ ምንም ይሄ የሚፈልግ ሰው ይቀጠራል። Life የዛኔ ነው የሆነ challenge ትንሽ ጫን የሚልብሽ። ተቀጥረሽ ስትወጪ ትንሽ ይከብዳል። ምክንያቱም ይሄ የነበርሽው ነገር አለ ወይ ቤተሰብ ጋር side ይኖርሻል ምናምን፣ ስቱዲዮ ኪራይ የለብሽም፣ የምግብ ላይኖርብሽ ይችላል፣ ግቢ ልትበይ ትችያለሽ ምናምን አይነት። ልክ ስትወጪ ዜሮ ነው ማለት የነበሩሽ connection ኦች ወይ ትንሽ connection ይሆናል ምናምን፣ ወይ የሽልማት connection ያለሽ፣ ወይ ደግሞ የጋለሪ connection ያለሽ። ቤት ኪራይ ከዛ ትከፍያለሽ። ስቱዲዮ ግድ ነው ማለት በቃ መከራየት ነው ያለብሽ፣ አለበዛ ስዕል አትሰሪም። ምግብ አለብሽ፣ ትራንስፖርት ይኖርብሻል። በቃ ስራ ነው፣ አልተቀጠርሽም፣ ግን የሆነ ወጪ ነው ያለብሽ። ስዕል ደግሞ በቃ የሆነ ሰው ሊያውቅሽ ይገባል። ምንም ካላወቀሽ የት ሄደሽ ትሸጫዋለሽ? የት ጋለሪ ታቀርቢያለሽ? ስለዚህ እሱ challenging ነበረ። እኔ እንደ አጋጣሚ ሆኖ ቆጣቢ ነበርኩኝ እና ስቱዲዮ ተከራየሁኝ ሄጄ።
Okay፣ በዛው በተሸለምካቸው ባገኘሃቸው ገንዘቦች ማለት ነው።
ስዕል እሸጥ ነበረ።
ስዕል በምትሸጥ።
ከዛ በኋላ ስቱዲዮ የሆነ አንድ ግቢ ውስጥ ሄጄ ተከራየሁኝ፣ ወደ 6 ኪሎ አካባቢ፣ እንደዛ ሽሮ ሜዳ መውጫ አካባቢ ተከራየሁኝ። ሳንቲም እንትን ስለማደርግ፣ እንደዚህ ስለሚይዝ አይነት ነገር የሆነ ህልሙም ነበረኝ። በቃ ማለት ስቱዲዮ አውቀዋለሁ። የሆነ ወጥቼ ምንም የምሆነው ነገር የለም። ቤተሰብ ሳንቲም አምጡ የምልበትም ነገር አይደለም ያለኝ። ስለዚህ የሆነ ሳንቲም መያዝ ነበረብኝ። የያዝኳትን ሳንቲም እንትን አድርጌ invest ነው የምታደርጊው። By the way ሰው አሁን ከዩኒቨርሲቲ ተመርቆ ስራ ተቀጥሮ ደሞዝ ያገኛል አይደል? ከ art school ልክ ስትመረቂ ኢንቨስትመንት ነው፣ invest ነው የምታደርጊው። ለስቱዲዮ መክፈል አለብሽ፣ ለ material በጣም መክፈል አለብሽ። ከዛ ስዕል ነው የምትሰሪው። ስዕል እየሰራሽ ማስቀመጥ ነው፣ ኤግዚቢሽን ወይ እስከምታቀርቢ ምናምን። ጋለሪዎቹ ሊቀጥሉ ይችላሉ እንደዚህ ጋለሪ ይሄ ማስቀመጥ ግን እሱኛው ምንድነው ጉዳቱ? ሁሌ በዛ ስር ትሆኛለሽ። ይሄ ሁሌ ጋለሪ እየወሰድሽ መሸጥ አይነት ነገር ይሆንና እንትንሽ አያድግም፣ የሆነ ይቆማል። ስለዚህ እሱም መወሰን አለብሽ፣ ማቆም አለብሽ። ስራዎቼን ራሴ ጋር ማጠራቀምና ኤግዚቢሽን ማቅረብ አለብኝ ማለት አለብሽ። ስለዚህ እሷ challenging time ነች። አብሶ የመጀመሪያዋ ተመርቀሽ የመጀመሪያው ዓመት እሷ ትንሽ ታስቸግራለች፣ ሳንቲም መያዝ ካልቻልሽ። እሱ ነው የሚያስቸግረው። ከዛ ሁለተኛ ዓመት ላይ ይሄ ተመርቀሽ ሁለተኛ ዓመት ይቀጥላል። አይገርምም? እንትኑ ይኸው ሁለተኛ ዓመት ምናምን ስትሆኚ ከሰው ጋር ትላመጃለሽ። እነዚህ ሰው ስቱዲዮ እንግዳ ይዞ እንዲመጡ communicate ማድረግ አለብሽ። እነሱ ይዞ ይመጣሉ። ኤግዚቢሽን ታቀርቢያለሽ። አመት ሙሉ የሰራሽውን የሆነ ኤግዚቢሽን ላይ ወይ ለሁለት ሆነሽ ለሶስት ወይ ደግሞ ለ group ምናምን እየሆንሽ ኤግዚቢሽን ታቀርቢያለሽ። ከሰው ጋር ትለማመጃለሽ ማለት ነው። ከዛ የሆነ እንትኑም ይመጣል። ይሄ ብዙ ሳንቲም አወራብኝ አትበይኝና ሳንቲሙም ይመጣል ማለት ግድ ነው። የሆነ ነገር invest ታደርጊ ሳንቲም የግድ እንትን ስለሚል ማለት ነው።
እየቆየ ሲሄድ ይከፍላል።
ከዛ እንደሱ እንደሱ ትላመጃለሽ ትላመጃለሽ። ከዛ ከተመረቅሽ 10 ዓመት ይሆንሽና ደግሞ ኤግዚቢሽን ታቀርቢያለሽ።
ግን የአንተ ላይ ስንመጣ የአንተ progress ላይ እንዴት ሆነ? የአንተ ሂደት ላይ እንዴት ሆነ? 6 ኪሎ ተከራየህ፣ ከዛስ?
እኔ ምን ሆንኩኝ መሰለሽ? ከጓደኛዬ ጋር አሁን ዲዛይነር ሆነ፣ ጎበዝ ዲዛይነር ነው አሁን ከተማው ላይ የምልሽ ልጅ።
ለዓለም ማለት ነው።
ለዓለም አንቺ አትረሽም። ከእሱ ጋር ነበረ ስቱዲዮ የተከራየ ነው። ከዛ እሱ ብዙ አልሰራም። ይሄ በቃ እንትን መቀጠር ፈለገ፣ ዲዛይን ምናምን በጣም ጎበዝ ስለሆነ መቀጠር ፈለገ። ይሄ ብዙ ጊዜ ነው የማወራው። እሱ በጣም ጎበዝ ልጅ ነው፣ ማደንቀው ልጅ ነው እንደ እንትን ማደንቀው።
ለዓለም እኛም እናደንቅሃለን። አንድ ቀን እንግዳችን እንደምትሆን። እሺ።
ከዛ ከእሱ ጋር ነበርኩኝ። እሱ ተቀጠረ እና ብዙ ስቱዲዮ አይመጣም ምናምን ምናምን። ከዛ እኔ ነኝ የቀጠልኩትኝ ስቱዲዮውን። ከዛ በቃ እንደዚህ እንትን እንግዶች መጋበዝ ነበረብኝ። እንደዚህ ይሄ ቱሪስቶች ይመጣሉ። የሆነ ሰው እንደዚህ ከ tour and travel ጓደኞች ነበሩኝ። እነሱ እንግዳ ይዘውልኝ ይመጣሉ። እንደዚህ ደግሞ art fair ኦች ምናምን ነበሩ። እነዚህ ትንንሽ ይሄ ይዘጋጅ ነበረ። አሁን አሁን ብዙ የለም፣ ግን art sale ይባልና የሆነ አሁን ጣይቱ ሆቴል display ታደርጊያለሽ ስራዎችሽን። ከዛ ራስሽ ነሽ የምትሸጪው፣ ቀጥታ ኮሚሽን የለም ምናምን አይነት ነገር። እንደሱ እንደሱ አይነት ነገሮች ላይ ምናምን ተሳተፍኩኝ። ከዛ አለፍኩኝ። ልክ በአመቱ 2005 ክረምት ተመረቅኩ። 2006ን ሰራሁኝ። 2007 ላይ በእኛ ነው የምነግርሽ፣ በኢትዮጵያ 2007 መስከረም ላይ አሊያንስ ኤግዚቢሽን አቀረብኩኝ። አሊያንስ በጣም እንትን ነው ይሄ በጣም ትልቅ ለአርቲስት ትልቅ የሚባል ቦታ ነው። አሊያንስ ኤግዚቢሽን፣ አሊያንስ ኢትዮ ፍራንስ ማለት ነው። እዛ ኤግዚቢሽን
የፎቶግራፍ አውደ ርዕዮችም ያዘጋጃሉ ብዙ ጊዜ።
አዎ፣ የዛኔ ደግሞ በጣም እንትን ነበረ። የዛኔ የሚያስብል ሆነ አይደለ? አሁን 11 ዓመት ምናምን ሆነው፣ 11 ዓመት ሆነው። የዛኔ እንትን ልክ ስመረቅ የ art school ኤግዚቢሽን አለ፣ ስራዎችን exhibit ይደረግና ብዙ ሰው ይመጣል። በጣም ብዙ ሰው ከተማ ውስጥ ያለ ሰው ይመጣል። ከዛ እንደ አጋጣሚ የአሊያንስ የዛን ሰዓት ላይ curator የነበረችዋ ሴትዮ መታ ስራ መረጠችልኝ እና በቃ እንደዚህ እንደዚህ አንተ እኛ ጋር እንድታቀርብ እንፈልጋለን ምናምን ምናምን አለች። እንግዲህ በቃ ደስታ።
እዛ ዩኒቨርሲቲ እያለህ ባቀረብከው ኤግዚቢሽን ማለት ነው።
እዛ ዩኒቨርሲቲ የመመረቂያ እንትንሽ Exhibit ይደረጋል።
የመመረቂያ ላይ።
ከዛ እንደሱ አለችኝ። 2006 ሙሉን ሰራሁኝ። በቃ ምንም ይሄን የሚያስብል እንቅስቃሴ አልነበረኝም። ይሄ አብዛኛውን ስራ ነበረ። ከዛ በኋላ 2007 ላይ፣ ያው 2006 ላይ እያነጋገርኳት ነበር የምሰራው። 2007 ላይ አሊያንስ ኤግዚቢሽን አቀረብኩኝ።
ይሄ ሁሉ ያደረከው እንቅስቃሴ ነው ወደ እርሳስ ቤት፣ ወደ ራስህ art studio የወሰደህ ማለት ነው።
እንትን እኮ እርሳስ art studio እኮ በቃ የተመሰረተው እኮ የዛኔ ነው። ልክ ተመርቄ እኮ እርሳስ art studio ተመሰረተ። ያው እንትን አልነበረውም፣ ህጋዊ አይነት ነገር አልነበረውም፣ ግን በቃ ተመሰረተ ማለት ነው። ከዛ አሊያንስ ካቀረብኩኝ በኋላ አሊያንስ ላይ የሆነ ሁለት ሶስት አራት ስዕል ምናምን ሸጥኩኝ። አሊያንስ ፍራንስ።
ግን እንደ ቀልድ ነው ግን ሸጥኩኝ የሚለው ላይ በቂ ገቢ ይገኝበት ነበር ማለት ነው።
አዎ በቃ መኖር እኮ ነው። አሁን ለምሳሌ ግቢ ባጠራቀምኩት ስቱዲዮ create አደረግን፣ በቃ የቤት ኪራይ የምንከፍለው አገኘን። ይሄ ትራንስፖርት ከቤት ወደዛ መመላለሻ ምናምን ምናምን አገኘን። ከዛ አሊያንስ እንትን ስል የሆነ አራት ስዕል እንደዛ አካባቢ ሸጥኩኝ። የሆነ የፈረንሳይ አምባሳደር ምናምን ምናምን ገዙኝ። ሌላም እንደዚህ ሰዎች ገዙኝ። ከዛ አራት በቃ ተቋቋምኩኝ ማለት ነው። ከዛ team ኡም የተለየ ነበረ። የ art school እንትን ነበረ፣ ይሄ የመመረቂያ ሆኖ ግን በደንብ እያዳበርኩት የመጣሁት ነበረ። አሁን እንደምሰራው አይነት ነገር አልነበረም። ከዛ እሱን አደረግኩኝ። ከዛ 2008 ነው መሰለኝ፣ no 7፣ 2007 ላይ ጥር ላይ ነው ምናምን ደግሞ እንደዛ ይሁን ምናምን ብቻ በፈረንጆች 2014 ነበረ። በፈረንጆች 2014 Art of Ethiopia የሚባል ሸራተን አዲስ ላይ የሚዘጋጅ ትልቅ ኤግዚቢሽን አለ። Art of Ethiopia ላይ ቀረብኩኝ ማለት ነው።
ጥሪ ይቀርባል ማለት ነው እንደዚህ አይነት ኤግዚቢሽኖች ሲኖሩ?
ጥሪ ሳይሆን እንትን ይኖርሻል። አሁን የአሊያንሱ እንዳልኩሽ እሷ ነች communicate ያደረገችኝ። የ Art of Ethiopia ደግሞ እሱ ሌላ እንትን ነው፣ ውድድር ነው። መጀመሪያ ስዕል ታስገቢያለሽ በፎቶ፣ ከዛ በኋላ እሱን በፎቶ ሲመርጡሽ እንትን ታስገቢያለሽ፣ አንድ sample ስዕል ታስገቢያለሽ። እንደሱ የሆንና መጨረሻ ላይ ስትመረጪ 10 ስራ ነው ለኤግዚቢሽኑ ይዘሽ የሚገቢ። በጣም ትልቅ ኤግዚቢሽን ነው Art of Ethiopia ሸራተን አዲስ ለ10 ዓመት ያህል የቀረበ፣ ለ10 chapter ኦች የቀረበ ኤግዚቢሽን ነው። ከዛ እዛኛው ላይ መረጡ አይነትና 2014 ደግሞ ቀረብኩ። ከዛ 10 ስዕል ነበረ የዛኔ። በቃ ይሄ ቆምኩ። በቃ ይሄ እንደዚህ መንገጫገጩ ቀረ አይነት።
10ሩም ስዕሎች ተሸጡ?
አይ፣ የዛኔ አምስት ስዕል ሸጥኩኝ መሰለኝ። ከዛ ሳንቲሙም ጥሩ ነበረ። በቃ መንገጫገጩ ቀረ። ይሄ መንገጫገጩ ስልሽ አሁን ሀሳብሽ በቃ ለስቱዲዮ ምን ከፍላለው፣ ለትራንስፖርት ምን ከፍላለው የሚለው ነገር ቀረ። ብዙ ሰው አወቀኝ። ይሄ አሁን በ Art of Ethiopia አወቀኝ፣ በአሊያንስ አወቀኝ እና በቃ እንትኔ ሰፋ ማለት ነው። በቃ የሆነ መንገዴ ሰፋ። ከዛ ስቱዲዮ ሰው ይመጣል። ከዛ በኋላ ትግል የለውም። የሆነ ስዕልን ጠርቀም ሲል እንግዶች ትጋብዣለሽ። እንደዚህ የገዙሽን or የሆኑ እንትን ታረጊና ስቱዲዮን ውስጥ ምናምን እንደዚህ አዳዲስ ስራ አለኝ ትያለሽ። ይመጣል ሰው። በቃ እንትን ማድረግ ጀመርን ማለት ነው።
በጣም ሲሸጥም ጥሩ ገቢ ነው ያለው ማለት ነው። አንድ ስዕል ሲሸጥ መኖሪያ ይሆናል ማለት ነው።
ይሆናል፣ ይሆናል።
ምነው ብሩ ላይ ምነው ዮሐንስ ብሩ ላይ ሲደርስ?
አይ ይሆናል፣ መኖሪያ ይሆናል። ግን መጀመሪያ ላይ መኖሪያ ይሆናል ብለሽ ሳይሆን መግባት ያለብሽ እንዴት መሰለሽ፣ art ይሸጣል ብለሽ አሰሪው መጀመሪያ ላይ ስትሰሪው ማለት ነው። ግን ይሸጣል በቃ ትኖሪያለሽ። እኔ አሁን እንዳልኩሽ ነው፣ ለ10 ዓመታት ያህል በ art ነው የምኖረው፣ ግን የምፈልገውን ህይወት ነው የምኖረው። ይሄ ማለት የምፈልገው ምናልባት የኔ አለኝ limit፣ የራሴ limit ስላለኝ ሊሆን ይችላል። ግን የምፈልገውን ህይወት ትኖሪያለሽ።
በዚህ አይነት አንድ ስዕል ስንት ይሸጣል ብለህ በፍጹም አትነግረኝም ማለት ነው።
እንደ እንትኑ ነው። አሁን እሱኛውን ሳይሆን አሁን ሰው ስዕል እንደዚህ ይሸጣል ብሎ ስዕል ውስጥ እንዲገባ አልፈልግም። እኔ የሆነ 100 ብርም ብለው 100,000 ብርም ብለው 1 ሚሊዮንም ብለው እንዲገባ አይደለም የምፈልገው። ስዕል እንዲወድ ነው የምፈልገው መጀመሪያ።
እሺ ወደደ፣ ከዛ range ኡ ስንት ነው?
እኮ እንደ እንትኑ ነው። አሁን እኔ ጋር ያለ አለ፣ አሁን ተመሳሳይ ከኔ ጋር የተመረቀ ልጅ አለ። ተመሳሳይ range የለንም የምናስቀምጠው። ይሄ ስዕልሽን ውድም እርካሽም የሚያደርገው የአንቺ የመጣሽበት step፣ አሁን ያለሽበት፣ future ሽን የሚያዩት angle ምናምን በጣም ብዙ ነገር ታይቶ ነው ስዕልሽ የሚሸጠው። በእንትን አይሸጥም። እንደዚህ ስዕሉን ስለሰራሹ ብቻ ምናምን እሱን እንደነገርኩሽ ነው። ጋለሪ ነው እሱ። አሁን ቅድም ሌላ ታሪክ ነው ያኛው። አሁን professional ህይወቱ አላልኩሽም? አሁን ላይ ስዕልሽ የሚሸጥበት አተያይ ሌላ አተያይ ነው።
የሰጠኸኝ መጽሐፍ ነበር አንተ የሚያዘጋጀኸው ማለት ነው። እዚህ ላይም ብዙ ስዕሎችን እንደዚሁ በሰፊው አግኝቼዋለሁኝ። ከነሱ መሀል ግን የሳቡኝ ነገሮች አሉ። ለምሳሌ ከሱ መሀል አንዳንድ ጊዜ ርዕስ አልባ የምትላቸው አሉ። ርዕስ አልባ ለምን እንደምትላቸው ማወቅ ፈለግኩኝ። አንዳንዶቹ ጥበቃ፣ ልጅነት፣ ምስጋና የሚሉ የሆኑ ስያሜዎች ይሰጧቸዋል። ከዛ ርዕስ አልባ የሚለው መጀመሪያ እኔ የተረዳሁትን እስኪ ልንገርህ። ለምሳሌ እንደ ተመልካች ስዕል ያን ያህል እንደማያውቅ ሰው ማለት ነው፣ professional እንዳልሆነ ሰው፣ ርዕስ አልባ የምትላቸው ምናልባት ሰው የፈለገውን እንዲሰጠው ብዙ ትርጉም ያለው ከሆነ ወይ ደግሞ በሆነ ነገር ውስጥ ምስጋናን እያሰብክ ካልሰራህ ወይ ቀጠሮን እያሰብክ ካልሰራኸው እንደዛ ያልከው ነው የመሰለኝ። ለምንድን ነው ርዕስ አልባ የሚባሉት? ህዳጋቸው ላይ ማለት ነው።
እንትን ርዕሱ እዛኛው እሱ ላይ ከባድ ነገር ከስዕል አንደኛው ነገር ምን መሰለሽ፣ ርዕስ ማውጣት ነው።
እሺ።
ሀሳብ ይኖርሻል ማለት ስዕሉን የሰራሽበት ሀሳብ ይኖርሻል፣ በደንብ የምትሰሪበት material ይኖርሻል፣ ብዙ ነገር ሙልት ይልልሽና ርዕስ ታጫለሽ። ሀሳብ እኮ አለው ግን ርዕስ አጣሽ። ከዛ ክፍት ትተይዋለሽ፣ ርዕስ አልባ ታደርጊዋለሽ። እሱኛው ነገር ለምን ይዳርጋል መሰለሽ? አሪፉ ነገር positive ይኖረዋል፣ negative ይኖረዋል። አሪፉ ነገር ግን ሰው ስዕል በተፈጥሮ ልክ እንደ መስታወትም ነው።
አንቺ ራስሽን የምታይበት ነው። ልክ እሱን ስታይ ራስሽን ክፍት ነው፣ የራስሽን ርዕስ ትሰጪዋለሽ፣ በደንብ ትጨዋወቻለሽ ከስዕሉ ጋር። ሁለተኛው ነገር ስዕሉን ጥብብም ሊያደርግብሽ ይችላል። ማለት በቃ የሆነ ርዕስ የማይሰጥ ሰው ምናምን የሆነ ሀሳብ የማይፈልግ ሰው ከሆነ በቃ ምንም ዝግት ያለ ነገር ይሆናል። እኔ ግን ርዕስ ብሰጠው በእኔ ርዕስ ውስጥ መዋኘት ይችላል፣ መሄድ ይችላል። አሁን ለምሳሌ ጥበቃ ስልሽ ኦ ጥበቃ በስመ አብ እዚህ ጋር አይኗን እንዴት አድርጋ እየጠበቀች ምን አይነት ነገር ነው የምትጠብቀው፣ ምን አይነት ተስፋ ነው፣ እንደሱ አይነት ነገሮችን ማውራት እንችላለን ርዕስ ስንሰጥ። ርዕስ ሳንሰጥም ደግሞ በተቃራኒው እንደዛው ነው የምልሽ። Positive ይኖረዋል፣ negative ይኖረዋል። የሆኑ እንትኖች እኔ ሳጣ ነው ርዕስ ሳጣ ወይም ደግሞ ሲጠበኝ ርዕስ ይጠበኛል። በቃ ይጠበኛል ስልሽ ለሰራሁት ሀሳብ ርዕስ አጣለታለሁ። በቃ ጥብብ ይልብኛል ርዕሱ። ስለዚህ በቃ ባዶ ተወዋለሁ። ሁሉም ሰዓሊ ይመስለኛል እንደሱ የሚያደርገው። ርዕስ አልባ ስዕል ላይ ርዕስ አልባ ስዕል ላይ እንትን ነው familiar ነው።
ርዕስ አልባ ይባላል።
አሁን ሰዓሊ ስትሆኚ ኤግዚቢሽን ብትሄጂ ርዕስ አልባ familiar ነው። ብዙ እንትን የለውም። እንደ ፊልም ምናምን እንደ ሙዚቃ አይደለም። ሙዚቃ ላይ አሁን ርዕስ የሌለው ነገር የለም። ፊልም ላይ ርዕስ የሌለው የለም። ስዕል ላይ ግን ርዕስ አልባ በጣም ብዙ untitled ብዙ ነገሮች ላይ untitled አለ።
ለምንድን ነው ግን ዮሐንስ ቀጠሮና ጥበቃ በጣም የሚመሩት? በዛ ያሉ ስዕሎች በቀጠሮና በጥበቃ ተቃኝተው ነው ያየኋቸው። ለምንድን ነው?
የሆነ በቃ ስሜቴ እንደዛ ነው። አሁን የምሰራው ስዕል ብቻ አይደለም by the way ይሄ የማወራው ወሬ አሁን ከሰዎች ጋር የማወራው ወሬ እንደሱ አይነት ነው። ከጥበቃ ጋር አብዛኛውን ነገር ከቀጠሮ ጋር የምሰማው ሙዚቃ አብዛኛውን በቃ የምወደው የምሰማውን ብቻ ሳይሆን የምወደው ቀጠሮ አለ ወይ ጥበቃ፣ ጥበቃና ቀጠሮ አንድ አድርጊያቸው fantasy ወይም ደግሞ ህልማዊ የሆኑ እንትኖች ሀሳቦች realistic ናቸው፣ ግን ህልማዊ የሆኑ ሀሳቦች። ሙዚቃም ስሰማ እንደዛው ነው። በቃ አሁን የምሰማቸው የምወዳቸው ወይም ደግሞ የምሰማቸው ሳይሆን የምወዳቸው እንደሱ አይነት ሙዚቃዎች
የነማንን ትሰማለህ?
አሁን በጣም የቅርቡን ዳዊት ጽጌ አሁን አፈረች ጀንበሯ አፈረች የሚለው ዘፈን አለ አይደል? አሁን እሱ በቃ በጣም በቃ የሆነ ይገርመኛል። የሆነ በጣም የሚገርም fantasy ነው። እሱን አሁን አለ የጌቴ አንለይ የሆነ በቃ የሚገርም እንትን ነው። መልኳ የማይበልጣት ሴት አለች።
መልክሽ አይበልጥሽም።
የዳዊት አለ አይደለ የሆነ ነብርና እንትን እባብ ሲቀኑባት በወገቧ እንደሱ አይነት fantasy። ጥበቃ ደግሞ ምናልባት የኃይለ ኢየሱስ አይደል? ኃይለ ኢየሱስ የእሱ አሁን በለማ ላይ የሰራው አንድ አለ። የእሱኛው ጥበቃ አሁን በጣም በቃ የሆነ እስለዋለሁ። በቃ የሚገርም ጥበቃ ነው ያለው። እንደሱ አይነት አሁን ጥበቃዎች የሆነ ጠብቋት ጠብቋት በቃ ተከትሏት አይነት ነገር ከዛ ተከትሎ ተከትሎ ሄዶ ፈርዖን ግብጽ ነው ያለችው አይነት እንደሱ ማለት በእኔ እንትን ነው የምልሽ። ማጣት የሆነ ጠብቀሽ ማጣት አለ። አሁን የኔ ጥበቃ ምንድን ነው? ይሄ ሁሉንም ነው። አሁን ይሄ ጠብቆ positive መሆኑን ብቻ አይደለም። ትጠብቂያለሽ። በመጠበቅ ውስጥ ያለ ተስፋ አለ፣ ማጣት አለ፣ ማግኘት አለ። ልክ በመጠበቅ ውስጥ ያለውን image እያለቀሽ የሆነ ነገር ትጠብቂያለሽ፣ እየተሳቅሽ የሆነ ነገር ትጠብቂያለሽ፣ እየተናደድሽ የሆነ ነገር ትጠብቂያለሽ። በጣም ብዙ image ነው ያለው መጠበቅ ላይ። የሆነ ልብሽ የሆነ ነገር አያደርግም። የሆነ ነገር መጠበቅ፣ እኔ መጠበቅ በጣም sensitive እንትን ነው ብዬ ነው የማስበው። እና ስዕሎቹም ላይ በብዛት በቃ እንደሱ መጠበቅ አይነት ነገሮች የምወዳቸውም ነገሮች ስለመጠበቅ አይነት ነገር፣ መናፈቅ ደግሞ እወዳለሁ። የሆነ በቃ ብዙ ነገሮችን ናፍቄ ነው የምጠብቀው፣ እጓጓለሁ። የሆነ እንትን ነው ብዬ አስባለሁ። በህይወት ውስጥ የሆነ መጓጓት በጣም ትልቅ ነገር ነው። የሆነ ስሜት አለው አይደለ? መጓጓት የሆነ ከእንትን ከ calculation ጋር አይደለም፣ ከልብ ጋር ነው መጓጓት ያለውና በጣም እጓጓለሁ። የሆነ አሁን የኢዮብ ነገር ላይ እጓጓለሁ ምናምን በቃ እጓጓለሁ በደንብ። ይህ ከስሜት ጋር attachment አለው። ይሄ መጠበቅ ከስሜት ጋር ነው በደንብ attachment ኡ ያለው። ምናልባት ልግለጽልሽ አልግለጽልሽ አላውቅም፣ ግን ከስሜት ጋር መናፈቅ እኮ ከስሜት ጋር ነው አይደለ? ይሄ ከምናልባት እኛ ከፍቅር ጋር ምናምን ልናገናኘውም እንችላለን፣ ከምንም ከብዙ ነገር ጋር መናፈቅ በቃ ሌላ ዓለም ነው። የሆነ
ግን እንደ ችግር ነው የምታያቸው ወይስ አሁን ለምሳሌ ጥበቃን አንዳንድ ሰው ደስ ይላል ግን የሆነ ህመም አለው ምናምን የሚል ሰው አለ። አንዳንድ ሰው ደግሞ በጣም በ positive ደስ እያለው ተስፋ ብቻ እየታየው የሚጠብቅ ሰው አለ። ዮሐንስ በየትኛው ነው የሚታየው?
አዎ፣ አለ። እኔ እንዳልኩሽ እኮ ነው፣ በሁሉም side አለ። አሁን ስዕሎቹ ላይ በሁሉም side አለ። አሁን ህፃን ልጅ ሆና የምትጠብቅ ልጅ አለች። ህፃን ልጅ ሆና የምትጠብቀዋ እናቷን ይሆናል የምትጠብቀው። በጣም እንደው ቅልል አድርገን ዜሮ ስናስገባው ማለት ነው። እንደው በመጠበቅ ግን ለእኛ ነው ዜሮ፣ እናትን መጠበቅ ወይ በህፃንነት ምናምን አሁን ላይ አድገን ለእኛ ነው ዜሮ። እኛ አሁን እኮ ምናልባት አሁን የሆነ ክርስቶስን እንጠብቅ ይሆናል። ለ somebody እኮ እሱ ዜሮ ነው፣ ግን በጣም ትልቅ እኮ value ነው አይደለ? ክርስቶስን እየጠበቅኩ ነው አይነት ነገር ብለሽ ታስቢያለሽ። ለአንድ ሰው ደግሞ የሆነ ፍቅረኛውን መጠበቅ በቃ ትመጣለች አትመጣም አይነት ነገር። አሁን የሰለሞን ሳህለ ግጥም አለ አይደል? ያማል የሚለው የእሱ አሁን እንደመጠበቅ ምናምን በቃ እንትን እሱ አሁን ለእሱ መጠበቅ እንደሱ ነበረ።
የሚወዱትን ሰው ቀጥሮ
ከዛ አሌክስ አብርሃም ደግሞ ለእሱ ገጠመለት። ታውቂያለሽ ግጥሙን?
አዎ አስታወስኩት።
ከዛ ቀጥሮ እንደመጠበቅ አይደል? ቀጥሮም አመጣጡ ደግሞ ምን አይነት እንደሚሆንም ደግሞ የባሰም ደግሞ አለ እኮ። ቀጥሮ መጠበቅ በጣም ያማል አይነት ነገር ሊሆን ይችላል። ከዛ ደግሞ ሰው ቀጥረሹ ጠብቀሹ መጥቶ ደግሞ አመጣጡ ያማል አይነት ነገር ነው አይደለ? እንደሱ ብዙ አለው። አየሽ ብዙ ነገር አለው። ይሄ አንድ ብቻ side አይደለም መጠበቅ፣ እንደሱ አለው። ግን እንትን ነው የሆነ በጣም sense አለው፣ የሆነ ወዝ አለው፣ ደስ የሚል
ደስ የሚል ነገር ወደዛ እንትን ይላል።
ዘፈኖቹም ደስ ይላሉ እኮ አይደለ?
ከነሱ መሀል ደግሞ ሌላ አንድ የሳበኝ ነገር አለ። ለምሳሌ መነሻዎቹ ብዙ ጊዜ መጽሐፍት ሊሆኑ ይችላሉ፣ ሙዚቃ ሊሆኑ ይችላሉ፣ ፊልሞች ሊሆኑ ይችላሉ። የሆነች ያያት ቅጽበት ልትሆን ትችላለች። እስኪ ከነሱ ውስጥ ከሳል ውስጥ በተለይ ደግሞ በሙዚቃ ለምሳሌ እስኪ እናውራው ነው። ሙዚቃ ስቦ ከሰራሃቸው ስዕሎች ውስጥ።
ሙዚቃ ስቦኝ የሰራኋቸው እንትን ስቦኝ የሰራኋቸው አሉ። አሁን ለምሳሌ ትንሽ እንትን ነው የኤፍሬም ስዩም ግጥም።
እሺ፣ ምን የሚለው ሶሊያና?
አይ የተዘጋበት ቁልፍ የሚለው የሆነ እንትን ነገር እንደሱ በዛ ሰዓት የነበረው አሁን አልነበረም የሰራሁት፣ በባለፈው አይነት ነገር ነው።
በጣም እንዴት አድርጌ ልቀይረው የሚለው በጣም እንትን አይለን
አለ። አሁን በቅርብ ራሱ እንደሱ ልሰራው አንድ ልሰራው ያሰብኩት ስራ ነበረ፣ አልመጣም። ግን በቃ ይመጣል የሆነ ሰዓት።
ሳታስበው የሆነ ነገር እያደረክ ይመጣል።
እንትን ይኖርሻል የሆነ አንዳንዴ ሀሳቦቹ ይመጣሉ። በስዕል ምንድነው መሰለሽ፣ አንዳንዴ ሀሳቡ ይመጣል፣ ከዛ ስዕሉ ይከተላል። አንዳንዴ ደግሞ ስዕሉ ይመጣና ሀሳቡ ይከተላል። አሁን ስዕሉ ከተሳለ በኋላ ብዙ ሀሳቦች የሚመጡ ስዕሎች አሉ፣ እንደሱ አይነት ሀሳቦች አሉ። ስለዚህ የሆነ time ላይ የሆነ ስዕሉን አገኘዋለሁ፣ or በሆነ image ውስጥ የሆነ image አገኝና በዛ image ውስጥ ያንን ሀሳብ አገኘዋለሁ። ስለዚህ shape ለማድረግ የዛኔ ብዙ አይከብደኝም። ስለዚህ ይመጣል፣ የሆነ time ነው የሚጠብቀው፣ እተወዋለሁ እስከ ተወሰነ ሰዓት። የግድ እስካልሆነ ስዕል የግድ አይደለም። ስለዚህ እተወዋለሁ። ሌላ ደግሞ አለ።
ልክ ሲመጣ ደግሞ ወደ ሌላው ወደ ራሱ ይመለሳል።
በራሱ ደግሞ ተሻሽሎም ሊመጣ ይችላል እኮ አታውቂውም። አንዳንዴ በስዕልም ደግሞ ምንድን ነው መሰለሽ፣ ይሄ ሰርተሹ የማትጠግቢው አለ። እኔ አሁን ስለ ልጅነት እኮ ሰርቻለሁ፣ ግን አልጠገብኩትም። ገና ነው በቃ ማለት ለእኔ ኢሜጁ ገና ወጥቶ አላለቀልኝም። ስለዚህ ገና ይወጣል። አሁን ገና ከጩጮች ጋር ምናምን ሳወራ ስላፋ ምናምን ይመጣል ገና።
ቀጣይ ልጠይቅህ የነበረው ጥያቄም ከዚህ ጋር የተገናኘ ነበረ። ለምሳሌ ልጅነት ያሸነፍክበትም ጭምር ነው። 2019 ላይ ይመስለኛል ካይሮ ላይ ያሸነፍክበት ጳጉሜ የሚለው ማለት ነው። ልጅነት ያንተን የምትስለው አለ ማለት ወደ ራስህ አምጥተኸው ያለፈው የኖርከውን ልጅነት ደግሞ አስበህ አለ። ከዛ ደግሞ አሁን ያለው ደግሞ ልጅነት አለ። እርግጠኛ ነኝ እንትኑ ይለያያል። ይሄ የምታያቸው ጣዕሞች ይለያያሉ አይደለ? እንዴት ነው የምታስታርቃቸው? ለምሳሌ አሁን ላይ ካለው ልጅነትና ለሆነ ሰው አሁን የሆነ ያንተን ልጅነት አይቶ ብዙ ይሄ ነው ልጅነት ሊልህ ይችላል፣ ከሆነ እድሜ በኋላ ካንተ ያደገው ማለት ነው። አሁን ላይ ደግሞ ያለው አለ። እንዴት ነው የምታስታርቀው?
አሁን የአሁኑን አይደለም የማስበው፣ እኔ የምፈልገውን ነው የማስበው። የምፈልገው የኔ ነው፣ ዘጠናዎቹን ምናምን ነው የምፈልገው። እኔ የኖርኩትን ነው የማውቀውን ነው። አሁን አላቅም፣ የሆነ ልጅ አልወለድኩም፣ ልጅ የለኝም አይነት አላቅም ስለ ልጅ ጣዕም። ግን አሁን በማገኛቸው ልጆች የማየውን ከኔ ጋር ነው የማስበው። ከዛ እንዳልኩሽ ነው፣ አሁንም መመለስ ካልሆነብኝ የሆነ ነገርን ልክ ታነቢውና ወይ በተቃራኒው ታስቢዋለሽ። አሁን ምናልባት ብስክሌት አሁን ለአንድ ልጅ በጣም በቃ easy ነው። የሆነ አንድ በቃ father ኡ ምናምን ገዝቶለት ይሄዳል፣ ይነዳል፣ ብዙ ብርቅ አይሆንበትም። ለእኛ ብስክሌት ማለት ሌላ እንትን ነው እኮ አይደለ? የሆነ እሽኩሎሎ ምናምን ስንነዳ የነበር ልጆች ብስክሌት በቃ በጣም የሞጃ ልጅ እንትን ነው የሚሆነው፣ ብስክሌት የሚገዛለት አይነት ነገር እና
እዚህ የሞጃ ልጅ አሁን ወደኋላ ወደኋላ ተመልሰ መጀመሪያ ከ mic በፊት ያወራ ነው ሰው የሞጃ ልጅ ሀብታም መሆኑን ከጊዜ በኋላ ተረድቻለሁ።
እና እንደዛ አይነት እኛ እንዳልኩሽ ነው፣ በጎማ እንትን ሰርተን ነው የነዳ ነው ምናምን። እሱኛውን አሁን ልክ ብስክሌት የሆነ ልጅ ሲይዝ እንደሱ ላስብ እችላለሁ። የኔ image ያ ነው። አሁን የሆነ በጣም በቃ ደስ የሚል የሆነች የሳሎን ውሻ ጋር ምናምን በቃ የሆነ በየ3 ቀኑ እያጠቧት ምናምን ምናምን ሊሆን ይችላል። እኛ ከመንገድ ላይ ካደገ ውሻ ጋር ምናምን ይሆናል በጣም በቃ ስትዋደጅ የነበረው። በቃ ይሄ አሳዝኖሽ ውጭ ሲያድር አንቺ ቤት ውስጥ፣ ከዛ ዝናብ ሲጥልበት እሱ ላይ ምናምን እሱ ይሆናል ኢሜጁ። የአሁን ግን ሌላኛው image ይሆናል ያለው። በጣም ይሄ luxury አብሮት እየተኛ መኝታ ቤቱ ላይ ምናምን መጥፎ ነው እያልኩሽ እኮ አይደለም። አሁን ያኛውም መጥፎ ነው እያልኩሽ አይደለም። የየራሱ image አለው። አሁን ቀጣይ የሚመጣው generation፣ አሁን ያለው generation ህጻናት አሉ። ቀጣይ የሚመጣው generation ደግሞ ሌላ ነው የሚሆነው። በቃ ሁሉም የየራሱን አሻራ ነው እየተወ የሚሄደው። ልክ ሮፍና እንደሚለው የኔ ትውልድ አይነት፣ በቃ አሁን የኔን ትውልድ አይነት ነገር ነው የምሰራው። ከዛ አሁን ያለውን ደግሞ ያለው ልጅ ይሰራል። ይሄ በቃ ዝም ብሎ አሻራ ጥሎ ማለፍ። እኔ በሱ principle የምጠቀም ሰው ነኝ። ይሄ አሁን በምኖረው የኔን አሻራ ጥዬ አልፋለሁ። በቃ የቀረ በጣም ነፍ ነው ያለው። በጣም ብዙ ነገር ነው የሚቀረው። ይህንን ለምን አላደረክም አልባልም። ይህንን ነው የማደርገው። በቃ የምችለውን አድርግና አልፋለሁ በቃ አይነት ነው። ከዛ ደግሞ ሌላ ሰው ደግሞ ይመጣና የሆነች ነገር ያደርጋል። በቃ እንደሱ ነው በቃ life እንጂ እኔ ሙልት አድርጌ የአሁኑንም የድሮውንም ምናምን የምችል ሰው አይደለሁም። በቃ አልችልም።
በልጅነት ኦስካር ላይ፣ ኦስካር 2019 ላይ ካይሮ ላይ የተደረገውን የተሸለምክበት ጊዜ አለ። እሱ ላይ እንዴት ነበረ እድሉ የመጣው? ራሳችሁ ነበራችሁ የተመዘገባችሁት ወይስ እንዴት ነበር?
እሱኛው ጠቆመኝ፣ አንድ ወዳጅ የነበረ ጠቆመኝ። ከዛ ፋይል ላኩ ተባለ። ከዛ ፋይል ላክን። እኔ አንድ ደግሞ አንድ ጓደኛ ያለ፣ እሱ አንድ photographer ም ኢትዮጵያዊ ነበር፣ አላውቀውም፣ እዛ ነው ያወቅኩትኝ። እሱ ሆነን ላክን። ልከው ነበር እነሱም እኔም ላኩኝ አይነት። ከዛ እዛ ነው እንትኑ Oscar of Africa ን እንትን ነው፣ ይሄ የስዕል ውድድር ብቻ አይደለም። ሙዚቃ ነበረ፣ ቲያትር፣ አጭር ፊልም ነበረ፣ ቲያትር ነበረ፣ ስዕል ነበረ፣ photography ነበረ። ወደ በጣም ብዙ ዘርፍ ነበረው። ከዛ ወጣት ነው እንዳለ የተሰበሰበው። ይሄ ከየሀገሩ ከሆነ አታውቂም። አሁን ቶጎ ምናምን አሁን ሰው አውቃለሁ ብለሽ ታስቢያለሽ? ከቶጎ የመጡ ሰዎች ጋር ትተዋወቂያለሽ። የሆነ በቃ ናሚቢያ። እኔ አሁን በቃ ከዛ በፊት እንደሱ አይነት እድል አልነበረኝም እና ከእነሱ አይነት ሰዎች ጋር፣ ከዛ በአንቺ ኤጅ ናቸው። ከዛ አንድ ተመሳሳይ የሆነ ሆቴል ውስጥ ነው ያረፍነው። በደንብ እንትን ታደርጊያለሽ፣ በደንብ enjoy ታደርጊያለሽ ምናምን አይነት። ከዛ በቃ ውድድር ነበረ። በቃ በውድድሩ ነው እንትን ያለው የሆነው፣ እንደሱ ነው ያለፈው።
በጣም ኢትዮጵያዊነት ይንጸባረቅባቸዋል ስራዎችህ ማለት ነው። ኢትዮጵያዊነት የተንጸባረቀባቸውን ስራዎች ይዞ የሆነ ዓለም አቀፍ መድረክ ላይ መቅረብ ከሌሎቹ ጋር ሲወዳደር እንዴት ነበረ? ይሄንን የጠየቅኩህ ለምንድን ነው? ስራው የተሸለምክበት ስራ አለ፣ ያሸነፍክበት ማለት ነው ጳጉሜ። አሁን ይሄንን ለአንድ ግብፃዊ ወይ ግብፅ ላይ ለተደረገ እንትን ለተደረገ ውድድር ማስረዳት ኢትዮጵያ ውስጥ ቢሆን አዎ ይገባል። ግን ያንን ማስረዳት አንዳንዴ ይዤው ባልሄድኩኝ እስከሚያስብል ድረስ ማስረዳቱ ከባድ ሊሆን ይችላል። ምክንያቱም አሁን ስለ ምስጋና ወይ ስለሆነ ስለ ጥበቃ ምናምን ትንሽ feel የምናደርገው ነገር ሊሆን ይችላል። ይሄኛው ግን ሙሉ በሙሉ ኢትዮጵያዊ ነው። As a professional ም በጣም ከባድ የሚሆን ይመስለኛል። ስታስረዳቸው የመጀመሪያ የተጠቀምከው step ምንድን ነበረ? እስኪ ከምታስታውሰው።
የመጀመሪያው እንትን አልመሰላቸው፣ painting አልመሰላቸው ማለት በቃ የሆነ እንትን exhibit ታደርጊያለሽ፣ ስዕሎች ይሰቀላሉ ምናምን፣ እነሱ ናቸው የሚሰቅሉት ምናምን። ከዛ የሆነ ሰዓት ላይ በቃ ስዕል አልመሰላቸውም። እንትን ደግሞ በጣም ይሄ highly detail ያለው ምናምን ስዕል ነው ካየሽው እና ይሄ እንትን ነገር ነው፣ ይሄ በጣም detail ያለው ስራ ነው ብቻ እና ስዕል አልመሰላቸው። ከዛ በምን አይነት ቀለም እንደተሰራ ማስረዳት አለብሽ። ደግሞ እንትን ይሄ ከ jury ዎቹ በተጨማሪ ደግሞ ሰዎች አሉ፣ እንደዚህ የሆኑ ባለስልጣኖች ምናምን ምናምን ነገሮች አሉ። ከስዕል ጋር ምንም አይነት connection የሌላቸው jury ዎቹ አላቸው። እዛ ፕሮፌሰር ምናምን የሆኑ ነበሩ። ከእንትኖቹ ግን አሁን normal ባለስልጣኖቹ ምናምን ከስዕል ጋር connection የላቸውም እና እሱን ማስረዳት አለብሽ በምን አይነት ቀለም እንደተሰራ፣ የሆነ ስለ ጳጉሜ በቃ እንደዚህ የሆነ unique የሆነበትን case፣ ከዛ ደግሞ ለምን እንደዚህ አይነት image እንደተፈጠረ ምናምን እሱን ነው የምታስረጃቸው እና እሱን ነው ያስረዳሁት እኔ።
ምን አሉ ከዛ? ይሄ ይሆናል ነው ያሉት? ማመን ጀመሩ?
ይሆናል ሳይሆን አንዳንዴ በቃ የሆነ እንትን ነው፣ የማታውቂው ነገር አለ አይደለ? መቀበል ነው ያለብሽ። የማታውቂው ነገር ምንም እኮ እንትን አለ፣ የሆነ culture ነው። አሁን ስለሆነ አሁን ለምሳሌ አይቮሪ ኮስት ውስጥ ስላለ እንትን ነገር ቢነገርሽ፣ ስለሆነ 15 ወር ነው ያለ ምናምን ነገር ቢሉሽ ምንም ምን ትከራከሪያለሽ? በቃ መቀበል ነው ያለብሽ። በቃ የእነሱ እንትን ነው እያልኩሽ ያለው 15 ወር ግን ነው ቢሉሽ መቀበል ነው ያለብሽ። በቃ ግን ከአንቺ ጋር የሚኖራቸው ግንኙነት ምንድን ነው? እዛ ቦታ ላይ የ art ስራ ነው ያቀረብሽው። የ art ስራውን ሀሳቡንና ኢሜጁ ግቡን መቷል ወይ ነው። ሁለት ነገሮች አይደሉ ስዕል ላይ? ሀሳብና image ያለን visual የምናየው ነገር፣ እሱ ነገር ግቡን መቷል ወይ፣ የታሰበው ነገር መቷል ወይ ነው።
ዩኒቨርሲቲ ላይ ይሄ መልካም ሆኖ ነው። እሺ፣ ዩኒቨርሲቲ ላይ ከነበረ process ጀምሮ ማለት ነው ልክ professional እስከምትሆንበት ድረስ፣ በጣም ትልልቅ እስከምትሆንበት ድረስ ቻሌንጁ ይለያያል። ዩኒቨርሲቲ ላይ ያለህ ሌላ ነው፣ profession ላይ ያለህ ሌላ ነው። ለምሳሌ ዩኒቨርሲቲ ላይ ግን እያለ በጣም ቻሌንጁ የምትለው ያኛው ከነበረ ለምሳሌ እንዲህ ስቱዲዮ ማግኘት ሊሆን ይችላል። Professional ላይ ስትመጣ አንድ ሰው በቃ ተምሮ ያንን ሙያ ከያዘ በኋላ professional ላይ ሲሆን ዓለም አቀፍ ውድድሮች ላይ መሳተፍ፣ ዓለም አቀፍ ቦታዎች ላይ ደግሞ ኤግዚቢሽን ማዘጋጀት በራሱ ትልቅ challenge ነው። ዮሐንስ ያንን እንዴት አለፈው?
Professional ስትሆኚ ብዙ ነገሮች ይቀላሉ። ያው ሰው ላይረዳሽ ይችላል። ይሄ ላይረዳሽ ይችላል። ከ art ኡ ውጭ የሆኑ ሰዎች ላይረዱሽ ይችላሉ። ስዕል አሁን ለምሳሌ ስዕል አንዴ ብትሸጪ ሰው ምን ብሎ ነው መሰለሽ የሚያስበው? በየቀኑ ስዕል እንደዛ የምትሸጪ ነው የሚመስለው። ይሄ በቃ ከዛ calculate አደርግብሽና እንዴ ስዕል እንደዚህ እየሸጥክ በጣም እኮ አንተ በጣም ሀብታም ነህ የሚልሽ ሰው አለ ምናምን አይነት። ግን ይሄ understanding ነው። Understanding እኔ አሁን በብዛት የምሰራው እሱ ነው። አሁን እዚህ ሚዲያ ላይም ሲቀርብ የሰውን understanding ነው። ይሄ በቃ ስለ ስዕል ያለውን ግንዛቤ ትንሽ የኔን አሻራ መጣል ነው አይነት ማቅረብ ነው። እሱኛውን ሀሳብ ነው የምሰራው። አሁን ከአንቺ ጋር የማወራው እሱኛውን case ለማጥራት ነው። ይሄ የተሻለውን አይነት ይሄ ማህበረሰቡ ጋር አሁን ስዕል የትንሽ category ውስጥ ያሉ ሰዎች ብቻ ነው አሁን ላይ ያለው እና ትንሽ ማስፋት፣ ሚዲያዎች ማስፋት፣ የሆነ ሚዲያዎች ላይ በደንብ እንትኖቹ መቅረብ አለባቸው፣ ሀሳቦቹ መቅረብ አለባቸው። ስለ ስዕል ግንዛቤው በጣም መስፋት አለበት። ወደታች ደግሞ ለህፃናት በጣም በቃ ስዕልን familiar ማድረግ፣ ለወላጅ familiar ማድረግ፣ ልጁ ስዕልን የሚያስተምረው ሰዓሊ እንዲሆንለት ብቻም እንዳልሆነ ማስፋት ነው አይነት። ስለዚህ ማህበረሰቡ ጋር ነው ችግር። ይሄ ማህበረሰቡ ጋር ነው ችግር ያለው ስልሽ ማህበረሰቡ ችግር ነው እያልኩሽ አይደለም። ሰዓሊው አልቀረብንም፣ እኛ እንደ ሰዓሊ ብዙ አላስረዳናቸውም ለህብረተሰቡና እሱ ክፍተት ነው ማለት challenge ነው። ስለዚህ እሱኛው ነበረ challenge። አሁን እኔ challenge ብዬ የማስበውን ነገር ነው ለመድፈን የምሯሯጠው አሁን ላይ። ይሄ አሁን ካየሽ አሁን በአቅራቢያ ያሉ ሰዎች አምነዋል። ቅድሚያ ደግሞ እንደዛ ነው። በአቅራቢያ ያለ ሰው ካመነ፣ አሁን በአቅራቢያ ያለ ሰው ልጁ ስዕል ልማር ነው ቢለው በጣም ደስተኛ ነው። By the way እኔ የማውቃቸው ሰዎች አሁን እንደሱ ቢሉ ልጆቻቸው በጣም ደስተኛ ሆነው ነው የሚያስተምሯቸው ስዕል። ምክንያቱም በቃ አሪፍ image ገንብቼላቸዋለሁ ብዬ ነው የማስበው ወይም ነግሬያቸዋለሁ። ስለዚህ እሷኛዋን challenge ነው አሁን መድፈን። በቃ ይሄ ሰው አሁን ትልቅ ሰው ምናምን መቼ ዕለት ባለፈው ስንገናኝ አይተሻል። ትልቅ ሴትዮ ምናምን በቃ ስዕል አይተዋል በቴሌቪዥን እና በስማም ደስ ብሏቸው አሁን የሳቸው የልጅ ልጅ ስዕል ልማር ነው ቢል በቃ ከአንዳንድ ተማር ነው የሚባለው። እንደሱ አይነት ከስዕል ጋር ማዋሃድ ሰውን ቀስ እየተባለ በአንድ አይመጣም። እውነቱን ለመናገር ይሄ በጣም ብዙ ስራ ይፈልጋል። ግን በቃ እኔ ደግሞ የምችለውን አደርግና ደግሞ እንዳልኩሽ ነው ሌላ ሰው ደግሞ የሚችለውን ያደርጋል። እንደሱ ብቻ challenge ኦቹ እነሱ እነሱ ናቸው። Basic challenge የምንላቸው እነሱ እነሱ ማጥራት ነው።
አንተ ስትገባም ዩኒቨርሲቲ ገና ስትገባም በእርግጥ ዝም ብለህ አልገባህም። መጀመሪያ ተፈትነህ ነበረ፣ የተፈተንከው ነበር። Skill አለው ይሄ ልጅ ይሆናል ወይ፣ ቢማር የተሻለ ያመጣል ወይ የሚለውን ነገር ተምረህ ነበረ። አሁን ለምሳሌ ግን በጣም የሚችሉ በተለይ አሁን ደግሞ social media ው ደግሞ የፈጠረው ነገር አለ። ለምሳሌ ፎቶን ስዕል አድርጎ የመሳል፣ በተለይ ደግሞ አሁን ላይ ታዋቂ ሰዎችን ትስልና ለታዋቂ ሰዎች ያንን ስጦታ ትሰጣቸዋለህ። ስያለሁ ወይም ብለህ ትሰጠዋለህ። ከዛ በኋላ ይታወቃል፣ ስዕልህ ብዙ ቦታ ይደርሳል። ያ ነገር በትምህርት ላይደገፍ ይችላል። ብዙ ጊዜም ደግሞ አሁን ላይ ብዙም ያለመደገፍ እድሉ ከፍ ያለ ነው። ምክንያቱም እድሉ አለ ወደዛ የመግባት ማለት ነው። እንደ ዮሐንስ ግን professional ለመሆን የተማረው ነገር ነበረው። ያ ነገር ምን ጠቀመኝ ትላለህ?
ያው ትምህርት ህግ አይደለ? ህግ ነው እና ይሄ አሁን ሳልማር አላውቀውም። አሁን ተምሬ ነው የማውቀው። ተምሬ ምንድን ነው ህግ አወቅኩኝ። አሁን ህግ ስልሽ የ art ነው።
የስነ ስዕልን ህግ አወቅኩኝ። ስለዚህ አሁን የ art ኡን ህግ ባፈርስ ራሱ አውቄ ነው ያፈረስኩት፣ ለማሻሻል ነው ያፈረስኩት አይነት ነገር ነው። ሳላቅ ግን ባፈርሰው ሳላቅ ነው ያፈረስኩት። የሆነ አይመጣም። አሁን visual ላይ የሆኑ ነገሮች ዝም ብለሽ ስታዩ የምትወጂው እኮ ምክንያት ስላለው ነው የምትወጂው። By the way ለአይንሽ ተገቢ አይነት ነገር ስለሆነ ነው። እሱኛው ታስቦበት ስለተሰራ ነው ለአይንሽ የወደድሽው እንጂ ሳላቀው ከሆነ እንደሱ አልሰራውም። ስለዚህ ህጉን አወቅኩት ማለት ነው። የመጀመሪያ ሰው ላይ አይን ላይ ምንድን ነው መጫወት የምችለው የሚለውን ነገር እንደ ህግ እሱኛውን ነገር አውቄዋለሁ። እንደ እንትን self taught የሚባል እንትን አለ art ላይ አይደለ? Self taught ማለት በራስ ተነሳሽነት፣ በራስ ስልጠና አይነት ነገር። በጣም ብዙ ሰዓሊዎች አሉ። በጣም የሚገርም የሚገርም ስራ የሚሰሩ ሰዓሊዎች አሉ። እንደሱ አይነት በራሳቸው ያለ ትምህርት ግን ራሳቸውን ያበለጸጉ ማለት ነው። እንደሱ እንደሱ አለ። እሱኛውን እየተቃወምኩ አይደለም። በደንብ እሱኛውም ራሱን የቻለ መንገድ ነው። በቃ ብዙ በጣም ታዋቂ ትልልቅ ሰዓሊያን አሉ እንደሱ እንደሱ የሆኑ ማለት ነው። ግን መማር ህጉን ታውቂዋለሽ፣ የ art ን ህግ ታውቂዋለሽ። ይሄ ሳታውቂው ማጥፋትና አውቀሽ ማጥፋት አይነት ነገር አለ አይደለ? የሆነ ራስሽን protect ታደርጊያለሽ። አውቀሽ ልክ ስታጠፊ ራስሽን protect ታደርጊያለሽ ብዬ አስባለሁ እኔ። በስዕል፣ በሌላ ነገር ላይሆን ይችላል እሱ ነገር፣ ግን በስዕል እንደሱ ነው። Deform ማድረግ አለ። አሁን ስዕል ላይ deform ስታደርጊ አውቀሽ deform ማድረግና ሳታውቂ deform ማድረግ ይለያል። ስለዚህ ትምህርት በደንብ ይሄ ያሰለጥንሻል፣ ይሄ ህጉን ያሰለጥንሻል።
ከዛ በኋላ የተማርከውም ነገር ነበረ። ለምሳሌ ተጓዳኝ ስለሆነ አብሮ ስለሚገናኝ የእደ ጥበብና የእንጨት አካባቢ ላይም ገብተህ ነበረ። እንደዚህ አይነት ድረስ የመሄድ እንድትሄድ ያደረገ እሱ ይመስላል።
ምን መሰለሽ፣ ስዕል መማርሽ ሌላው ተጨማሪው ነገር የረሳሁት ነገር ማለት ነው፣ የ life አተያየትሽ በጣም የተለየ ነው የሚሆነው። ስዕል የተማረ ሰውና ቅድም እንዳልኩሽ ነው፣ ስዕል የምትማሪው ሰዓሊ ለመሆን ብቻ አይደለም ብዬ ነው የማስበው አሁን ላይ። አሁን ሰው ስዕል ልማር ቢል በቃ የግድ ሰዓሊ መሆን አይጠበቅበትም። ስዕል መማር አይንሽን ነው የምታሰለጥኙ፣ ጭንቅላትሽን ነው፣ እጅሽን ነው የምታሰለጥኙ። ለሌላ ነገር በጣም ይጠቅምሻል። አሁን ለምሳሌ አርክቴክት ለመሆን ስዕል ያስፈልጋል። አርክቴክት ለመሆን በቃ የግድ ነው። ምክንያቱም በምን sketch አድርገሽ የሆነ ዲዛይንን ታስቀምጫለሽ? ዲዛይነር፣ የልብስ ዲዛይነር ለመሆን ስዕል ያስፈልግሻል። አይንሽ መሰልጠን አለበት። ከዛ እኔ ምንድነው ከ art school ወጣሁኝ፣ ስቱዲዮ ምናምን እንትን አደረግኩኝ። ከዛ ግራፊክስ ተማርኩኝ። የሆነ ሌላ school፣ የግል school ሄድኩኝ። አጫጭር ኮርስ እኔ ይመቸኛል። ይሄ ረዥም ኮርስ አልወድም። እኔ ጋር የሚሰሩ ነገሮች፣ ይሄ እኔ ጭንቅላት ውስጥ የሚሰሩ ነገሮችን እወዳለሁ። ግራፊክስ ተማርኩኝ። አሪፍ ሆነልኝ ለእኔ። Sketch ስሰራ ነገሮች አቀለለልኝ ምናምን። Life ኤን የሚያቀል ነገር ነው እኔ የምማረው። ይሄ የምፈልገውንና life ኤን የሚያቀል አይነት ነገር ካልሆነ አልፈልግም። አሁን ይሄ በግድ ድሮ ፊዚክስ እንደተማርኩት አይነት ነገር አልማርም። ግራፊክስ ተማርኩኝ፣ woodwork ተማርኩኝ። Woodwork በቃ በጣም በቃ በጣም የምወደው እንትን ነው። በቃ አሁን ሰዓሊ ባልሆን የሆነ woodwork አሁንም እሰራለሁ እኮ፣ የሆነ full time ስቱዲዮ ነኝ፣ ግን በቃ የተወሰነ የተወሰነ ሰዓት አለኝ ዝም ብዬ የምሰራው ለራሴ። አሁን ፈርኒቸሮች ራሴ ነኝ የምሰራው፣ even ለሌላም ሰው ተርፋለሁ አይነት። በገና ተማርኩኝ የሆነ ጊዜ፣ በገና እንትን መደርደር። እሱም አሁን ለራሴ በቃ እንትን የማደርገው አይነት ነገር ነው። ግን አሁን በገናው ስዕሎቼ ላይ ካየሽ በገና አለ።
በገና ጽናጽል፣
የምፈልገው ነገር ቢያንስ እየተጫወቱ እንትን እየደረደርኩኝ ነው የሆነ አውቀዋለሁ አይነት ስሜቱን፣ በቃ ምን አይነት እርጋታ እንዳለው፣ ምን አይነት ስክነት እንዳለው በቃ ስዕል ላይ ራሱ ያስታውቃል። በደንብ እንትን ነው እሱ ሆነ። Woodwork በቃ frame ምናምን አሁን በቃ እኔ በእኔ ስቱዲዮ ስር ነው የሚሰራው። የስዕል frame ኦች፣ ብዙ ነገር እንትኖች፣ easel ኦች ምናምን ብዙ ነገሮች ይሰራሉ። Woodwork ስለተማርኩኝ ማለት ነው። ግራፊክስ ስለተማርኩኝ በቃ sketch ምናምን easily ነው የምሰራው። አሁን ይሄ ትግል ቀረ።
ከሚመች ጋራ ማለት ነው፣ ከራስ ከሙያ ጋር የተገናኘ ነገር።
እኔ የምወደውን ነገር ነው ብዙ life ውስጥ የማደርገው። ካልወደድኩት ስለሚሰለችኝ፣ በጣም የምሰለች ሰው ነኝና ካልወደድኩት በቃ እተወዋለሁ። መተው ነው የሚሻለኝ ካልወደድኩት።
በጣም በእርግጠኝነት ስዕል በመማር እንደው ተቆጭተህ ታውቃለህ ወይ ብለህ ኧረ በፍጹም የምትለኝ የመሰለኝ።
አይ፣ አልቆጭም። ለምን ቆጭ? መጀመሪያ ፈልጌው ነው በይ። ከዛ life ኤ ላይ ነው የጠቀመኝ። ተይው፣ እንደውም እንደ ስራ ራሱ መታየቱን ተይውና life ኤን ነው የጠቀመኝ። ይሄ በቃ ምንም እንትን ተይው፣ ይሄ የመኖሪያነቱን ምናምን ምናምን ተይው፣ እሱ እኮ ዋናው ነገር ነው። ግን በቃ እንደ life ኤ ጠቅሞኛል። ለእንትን አይደለም ብቻ አይደለም፣ ይሄ ለመኖር ብቻ አይደለም።
በቃ ለ life ይጠቅመኛል።
So ቢማሩ ባይነህ ማለት ነው እኮ።
ሰው ይኸውልሽ እንዳልኩሽ ነው፣ medicine ም ይማር፣ civil ም engineering ይማር፣ ጋዜጠኝነትም ይማር፣ ሌላ ደግሞ ጥት ያለ field ጥሪልኝ እንደሱ።
ከፈለገው። Engineering ም department።
ብቻ ማንኛውንም ይማር፣ ግን ስዕል ዝም ብሎ ይወቅ እስቲ። የሆነ በጣም እኔ እንትን ነው ብዬ ነው የማስበው። በጣም ይጠቅመዋል ብዬ ነው የማስበው። በጣም ደስ የሚል እንትን ነው። አንደኛ መዝናኛ እንትን እኮ ነው ስዕል። By the way እኔ አሁን አንድ ኮርስ ወስጃለሁ እንደሱ art therapy የሚባል ማለት ነው። መታከሚያ ነው እኮ art። Art therapy ተብሎ apparent ኡን actually በፈቃደኝነት ነገር ነበር የወጣ ነው፣ ግን የህፃናት እንትን ነው፣ art therapy የሚባል ኮርስ አለ። የ art therapy ን course practice የምታደርጊበት ማለት ነው። የሆነ ትምህርት ቤት ትሄጂና ወይ ማስተማር ሊሆን ይችላል፣ ወይ የሆነ ቦታ ላይ ትሄጂና በ art ሰዎችን ማከም ሊሆን ይችላል። እንደሱ እንደሱ አይነት ነገር ነው። ከዛ እኛ እንደ አጋጣሚ ሄድ ነው፣ እኔና የተወሰኑ ልጆች ነበርን፣ አንድ አምስት ልጆች ምናምን ነገር ነበርን። የህፃናት እንደዚህ እንትን ማከም ምንድን ነው፣ ህፃናት ከ18 ዓመት በታች አሉ እንትኖች ማለት ነው። ማረሚያ፣ የህፃናት ማረሚያ አለ። እዛ ነበር የሄድነው። ከዛ በቃ ልጆቹ ደስታቸውን በስመ አብ የሌለን የተመቻቸው በቃ የሚገርም ማለት ነው። በቃ ማለት ተይውና በዛ በቅጽበቱ በቃ ከዛ በኋላ ራሱ አልፎ የሚያስቡት አይነት ነገር ነው የሆነው። በቃ ይሄ ማከሚያ አሁን መቄዶንያ አለ፣ by the way art አለ። ብዙ ቦታዎች እንደዚህ እንደዚህ አይነት ቦታዎች ላይ art አለ። በቃ ማከሚያ ነው። እንደው ሌላውን እንቶ ብለን ነው የምልሽ። ይሄ መደሰቻነቱን ምናምን ምናምን ተይው። እሱኛው አሁን እንደዚህ አይነት ማከሚያ ነው art therapy ተብሎ international ደረጃ በጣም እኮ ትልቅ እንትን ነው። እንደ አንድ እንትን ይሰጣል፣ እንደ አንድ ምንድን ነው የትምህርት ዘርፍ ይሰጣል እኮ art therapy ተብሎ ማለት ነው። አሁን ላይ እሱንም እኛም እየሞከርነው ነው። አሁን art therapy ን ብቻ ሳይሆን አሁን paint night ይባላል። አሁን ለምሳሌ ወደ ኤግዚቢሽኑ ስመጣ እነግርሻለሁ። ግን
የመጀመሪያው ቀን መክፈቻ ነበር። ከዛ ሐሙስ ደግሞ በሌላኛው ቀን ደግሞ እንደዚሁ painting night ተብሎ ማለት ነው። ሰዎች መጥተው ራሳቸው እንዲስሉ፣ የፈለጉትን ነገር እንዲስሉ ማለት ነው።
እንትን ነው የሚገርም፣ በግፊያ ስዕል በግፊያ ማለት በጣም ብዙ ሰው ነበር የመጣው። እኔ ነበርኩኝ ከኤግዚቢሽኔ ጋር አንድ ላይ ሆኖ፣ ግን ከኔ ጋር ነበር የሚሰሩት ብዙ ሰዎች። በጣም የሚገርም ሆኖ ነው እንትን የነበረው። በጣም ብዙ ሰው የነበረበት፣ ስዕል ብሩሽ ነክቶ ማያውቅ ሰው፣ ሸራ አይቶ እንደዚህ በቅርበት አይቶ ማያውቅ ሰው ምናምን ነበረ። ብዙ ሰው በጣም ደስ ብሎት ነው የሄደው። ከዛ እኔ ትንሽ hint ነው የምሰጣቸው ስለሆነች ነገር እንዴት አቀማመጥ፣ ከዛ ቀለም እንደዚህ ሶስት ቀለም አራት ቀለም ትሰጫቸውና እንዴት ስንት ቀለም መፍጠር እንደሚችሉ ምናምን። ቀለም እኮ ብቻውን ዝም ብለሽ መበጥበጥ በራሱ እኮ የሆነ ጤና ነው የሚያመጣው። ከምሬን እኮ ነው።
ይታያል፣ ፊት ላይ ራሱ ይታያል ማለት የሚሰማ ደስታ ምናምን ስለ ቀለም ስለ ብሩሽ ስታወራ።
እና በቃ በጣም ደስተኛ ሆኑ። Even አሁን የዛን ቀን እንደውም እንዳጋጣሚ ሆኖ ትንሽ ብር ተከፍሎ ነበረ፣ እራትም ስለነበረው እዛው ላይ ምናምን ሰው ከፍሎ ራሱ ቦታ ጠበበ። በቃ ማለት ስላልቀረብንለት ነው። ያው እንዳልኩሽ ነው ቅድም፣ እሱ መንገድ መዝጋት ነው። አሁን ግን መቅረብ በተቻለ መጠን እንቀርባለን። አሁን እሱ ማላመድ፣ ከሰው ጋር ማላመድ፣ ከአንቺ ጋር ሳወራ ስለ art ማላመድ፣ ሌላ ሚዲያ ላይ ሄጄ ሳወራ ስለ art ኡ ማላመድ ነው የእኔ ስራ። አሁን አላማጅ ነኝ። በቃ የምችለውን ነገር ማላመድ ማለት ነው ከሰው ጋር። እና እንደሱ ቀረበለት። የዛን ቀን paint night ኡ ላይ በጣም fun ተደረገ። ሰው መሳሳት እኮ ያስቃል አይደለ? ግን በቃ የሆነ እዚህ ትቀላለጃለሽ ከጓደኛሽ ጋር መተሽ። እንደሱ አይነት አሁንም ይቀጥላሉ እነሱ አይነት ነገሮች በደንብ በየወሩ ምናምን በየ2 ወሩ ምናምን እያደረግን እናላምዳለን። የተለያዩ መድረኮች ይዘጋጃሉ አሁን።
በስዕል ላይ እንትን ብሎ ማለት ነው።
በስዕል በስዕል በስዕል
እንዲሳካልህ እኔም ምኞቴ ነው። እርግጠኛ ነኝ።
ይሳካል። እኔ እግዚአብሔር ይረዳኛል፣ ይሳካል።
በጣም ትልቅ
ደግሞ መንገዱም አሪፍ ነው እኮ እስካሁን የመጣሁበት። በቃ እኔ ትንሽ ነገር ነው የምጥረው፣ ከዛ እሱ ይሞላዋል። እንትን አሁን ለምሳሌ ከሙዚቃ ጋር ሰው በጣም attach አይደለ? አሁን ህፃን ልጅ የሆነ idol show፣ አሁን ነፍ idol show አለ እንደው ሚዲያ ላይ አይደለ? ስዕል ምንም ነገር የለም። የሆነ እኔ ነኝ መሞከር ያለብኝ ማለት ነው። በቃ የሆነ ለምንድን ነው ሌላ ሰው የምጠብቀው? እኔ ነኝ ማላመድ ያለብኝ። ይሄ ከስዕል ጋር ከሙዚቃ ጋር እንዳለው ሰው አሁን ለምሳሌ በእኛ ሀገር በኢትዮጵያ ከስዕል ጋር ከሙዚቃ ጋር በጣም attach ነን አደለ? ይሄ ከድሮ ጀምሮ በቃ እንትን ከሙዚቃ ጋር ነው በደንብ attachment ኣችን። ከስዕል ጋር ትንሽ የራቀ ነው። ግን value የለውም እያልኩሽ አይደለም። አሁን በእምነት ጉዳይ ላይ ምናምን አይነት ነገር ስዕል ያለውን value በጣም በቃ መግለጽ አትችይም እኮ። ይሄ የሚገርም እንትን ነው። ይሄ notice አድርገነው ስላላስቀመጥነው ነው እንጂ ከስዕል ጋር አሁን በኦርቶዶክስ ሃይማኖት ስዕል ማለት በጣም basic እንትን ነው። ምንም አሁን ዝም ብለሽ በቀላሉ እንደው ትንሽ ትንሹን እናውራ እንኳን ካልን የትኛው ቤተክርስቲያን ነው ስዕል የሌለው ቤተክርስቲያን? የትኛው ኦርቶዶክስ ነው ቤቱ ስዕል የሌለው ኦርቶዶክስ? ምን ያህል በየቤቱ እንዳለን የሆነ ግን አሁን ወደ መምጣት ይሄ መላመድ ይሄ ማየቱም አለ፣ ከዛ መሞከሩ አለ። በቃ familiar መሆን። አሁን እኮ ዘፈን ዘፈንም አልዘፈንም ወይም እንትን ይሄ ዘፋኝ ሆንም አልሆንም ትዘፍኛለሽ፣ እኔ ዘፍናለሁ። ሰው እንደዛ መሆን መቻል አለበት ብዬ አምናለሁ። በቃ በጣም መዋሃድ አለብን፣ ቤተሰብ መሆን አለብን።
እርግጠኛ ነኝ በጣም ተሳክቶ ምናምን በደንብ ትልልቅ መድረኮች አዘጋጅታችሁ ደግሞ አይርቅም ጊዜው አይሆን።
ይመጣል፣ ይመጣል። ይመጣል። አዎ፣ አይ ይመጣል።
እንደዛ ነው።
ሰው እንትን ነው እንዳልኩሽ ነው። እኔ አሁን ይሄ የማማረር ሰው አይደለሁም እና እንትን እንደዚህ ሆኖ እንደዚህ ሆኖ ምናምን ምናምን ነገር ማለት አልፈልግም። በቃ የሆነ ችግር ነፍ ነው እኮ ችግር ያለው አውርተሽ አትጨርሺውም። ግን በቃ positive የሆነችዋን ነገር ዝም ብለን ለቀቅ ማድረግ ነው አይደለ? ከዛ ይመጣል የሆነ ነገር ትሞክሪያለሽ ደግሞ አለ ከችግሩ የሆነ እንትን problem አለ፣ ከዛ solve ማድረግ ነው። Problem ኡ እንትን ነው፣ ከሰው ጋር አልተዋሃድንም። የኔ ስራ ምንድነው? ማዋሃድ ነው። በቃ ስለዚህ ምንም የሆነች መንገድ እጭርና እሄዳለሁ። ካለቀ አለቀ፣ ተመስገን ነው። ለሌላ ሰው ደግሞ የሚያስቀምጠው ካለ ደግሞ ያስቀምጠውና ሌላ ሰው ደግሞ ይጨርሰዋል። እንደሱ ነው የምናደርገው።
መልካም፣ ያው እያጠቃለልም ስለሆነ ማለት ነው። አንድ ጥያቄ ለመልመጃ ፖድካስት እንግዶች ሁሌም ይጠየቃል በየሙያቸው ሲመጡ ማለት ነው። ከነሱ መካከል እንግዲህ ምንድነው አሁን ዮሐንስ እንደ ሰዓሊ ነው የመጣው። ከስር በጣም ብዙ የሚያዩት ወጣቶች አሉ። አሁን ላይ department ለመምረጥ የሚሞክሩ ይኖራሉ፣ ስዕል እየተማሩ ያሉ ይኖራሉ። ዮሐንስም ደግሞ በዛ መንገድ አልፏል። ወደ 20 ምናምን አመቶች ወደ 20 ቤቱ በወስድህና መጀመሪያ ስዕል ላይ ስትማር ወደ ነበረው መልስህ እንደው አሁን ከሄድክበት ጉዞ አንጻር ምከር ብለህ ወይ ደግሞ እስኪ መልእክት ተናገር፣ ምን ትመክራለህ?
መምከር?
አይ መምከሩ ይቅር፣ እንደው ሀሳብ አስተላልፍ።
እኔ እንጃ ድርሻ እንወጣ ነው። እኔ አሁን ይሄ ከሰዓሊነቱም ከምኑም አይደለም የምልሽ፣ እንደ ሰው በቃ ድርሻ መወጣት። ይሄ የሆነ ድርሻ አለን፣ ይሄ የመጣንበት ድርሻ አለ አይደለ? የአንቺ ድርሻ ይለያል፣ የኔ ድርሻ ይለያል። ተመሳሳይ field ሆነን እንዳልኩሽ ነው። አንድ ወዳጄን ብታመጪ የእሱና የኔ ድርሻ ሊለያይ ይችላል። መለያየትም ደግሞ አለበት። የተሰራንበት እንትን የተለያየ ነው። አለበለዚያ እንደገማለን አይደለ? የሆነ ምንም እንትን የለውም። ስለዚህ ድርሻ መወጣት፣ ኃላፊነትን መወጣት፣ ኃላፊነት ለአንቺ ለራስሽ የምትሰጪው ኃላፊነት ሊሆን ይችላል። ድርሻችንን እንወጣ። ይሄ እንደ ሰው እንደ ሌላ እንደ ሀገር ምናምን ምናምን ሁሉ አልልሽም፣ አላሰፋውም። ግን እንደ ሰው በቃ ድርሻሽን ተወጣሽ በጣም enjoy አድርጊው። ምንም እንትን እኮ ነው፣ በቃ መዝናናት ነው። የሆነ ድርሻሽን ስትወጪ ኑሮሽን እየኖርሽ ተወጪ፣ ድርሻሽን እየወደድሽው ተወጪ አይነት። በእርግጥ ብዙ ሰው በማይፈልገው ነገር ውስጥ ሊሆን ይችላል። ግን የሆነ መቆየትሽ ካልቀረ መኖርሽ ካልቀረ በቃ መውደድ ነው ያለሽ ምርጫ።
መግባት ለሚፈልጉ ወጣቶች?
ወደ ስዕል ዋናው ስራ እኮ እሱ ነው። አሁን ድርሻ እሷ አንድ ማስገባት እኮ ነው ወደ ስዕል።
ምን ትላለህ? ያው እንዲህ እንዲህ አይነት challenge አለ ግን ምናምን የምትለው ምን አለ?
ስዕል
ምን አስበው ይምጡ?
ምን አስበው ይምጡ? አሪፍ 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 ጥያቄ ነው። ይሄ መደሰትን አስበው ይምጡ። ይሄ ፍላጎትን ማሳካትን አስበው ይምጡ። የሆነ እንዳልኩሽ አይደለ አሁን እንዳለ ስናወራ የደስታ ወሬ ነው ያወራ ነው አይደለ? በቃ መደሰትን የሆነ ጥግ ላይ ይሄ ሀሴት ስለማድረግ በቃ ይሄ የሚወዱትን ነገር ስለማድረግ አስበው ይምጡ። ከዛ በጣም ይቀላል። የምትወጂውን ነገር ስታደርጊ በጣም ይቀላል ብዬ ነው የማስበው። ስለዚህ ደስታን አስበው የሆነ future ኣቸው አሪፍ bright የሆነ ነገር ብለው አስበውት ይምጡ፣ ይግቡበት። ስዕል ምንም ምንም ጨለማ የለውም ማለት በቃ እንደው ብከስሪ እንደው ምንም ክሰሪ በቃ ስሲ ተደስተሻል እኮ፣ ሌላው ይቅር በቃ ማለት ሁሉንም ነገር ይቅር ሲስል ተደስቷል የሆነ ሰው። በቃ እንደው ትንሿን አሁን ትንሽ ትንሿን አይደል የምናወራው፣ ትልቁን ብናወራ በጣም በቃ ብዙ ነው፣ ቀኑ ሙሉ እናወራለን። ግን በቃ ትንሿን ነገር አስበን ስንስል ደስ ይለናል። ማለት ሌላውም በቃ ትተነዋል፣ አሁን ስንስል ደስ ይለናል።
ስናወራውም ደስ ይለናል የሚል ያው ስዕል ፊት ለፊት ስለሚታይ ማለት ነው፣ ደስታ ስለሚታይ ማለት ነው። እንደ ሰዓሊ ስትሆኑ በቃ ደስ ስለሚል አንደኛ ስዕሎችን አይተው፣ ሁለተኛ ደግሞ ስለዚህ መጽሐፍም ስናወራ ስለነበረ መጽሐፉን እኔ በደንብ አይቼዋለሁኝ። ያንተን የሙሉ ሙሉ ስዕሎቹ እንዴት፣ ከዛ ደግሞ ግጥሞቹም አሉት መሀሉ ላይ ብዙ ነገሮች አሉበት። ይህንን መጽሐፍ ማግኘት የሚፈልጉ ሰዎች ይኖራሉ፣ ውስጡ ምን አለ የሚለውን ማወቅ የሚፈልጉ ማለት ነው። ስለዚህ መጽሐፍ ግን የሆነ ነገር በላይ።
ወሳኝ ወሳኝ ጥያቄ ነው። አንደኛው እንዳልኩሽ ነው። ይሄ ድርሻ ከመወጣት ጋር ብለን ስናስብ አንደኛው ያደረግነው ነገር ይሄ ነው። ስዕሎች ብዙ ጊዜ ይሸጣሉ ወይም ደግሞ ሊቀደዱ ይችላሉ ብለን ብናስብ ወይ ወደ ውጭ በስጦታ ሊሄዱ ይችላሉ። በተለያየ ምክንያት ከሆነ ሰው እጅ ይወጣሉ። ግን ምንድነው እኛ የሚቀረን ነገር እንትኖቹ ናቸው አይደለ? Soft copy or ምናምን አይነት የተቀመጡ ፎቶግራፎቹ ናቸው። ከዛ በኋላ ደግሞ አብዛኛው ሰው ስዕል የመግዛት አቅም ላይኖረው ይችላል። እሱኛውን ነገር እንቅረፍ፣ ስዕል ከህብረተሰቡ ጋር እናዋድ ብለን እየተነሳን ግን በጣም በቃ የሆኑ ነገሮች የምንጭንበት ከሆነም ደግሞ በጣም ከባድ ነው። ስለዚህ እናቅርብለት ብለን ነው አሁን ካየሻቸው የእኔ በ10 ዓመት ውስጥ almost ከ11 ዓመት አካባቢ ድረስ የተሳሉ የመረጥኳቸውን ወደ 60 ምናምን አካባቢ የሚጠጉ ስራዎች ናቸው ያሉት። እሱ ላይ ለስዕሎቹ ደግሞ ወንድሜ፣ ታላቅ ወንድሜ ቅድም ያልኩሽ እሱ ግጥም ይገጥማል እና አልፎ አልፎ የገጠመላቸው ግጥሞች አሉት። ከዛ ደግሞ አንድ ጎበዝ ወጣት ደራሲ አለ መስፍን ይልማ የሚባል፣ ስራዎቹን አይቶ ዝም ብሎ የራሱን አስተያየት የጻፈበት እና በመሀል በመሀል ደግሞ የስዕሎቹ ሀሳቦች አሁን ለምሳሌ ጥበቃ ምንድን ነው፣ ህልማዊነት ምንድን ነው፣ እንትን ምስጋና ምንድን ነው፣ እንደሱ አይነት ነገሮች የሚሉትን ሀሳቦች ደግሞ እኔ ራሱ የጻፍኩባቸው ውስጡ ያሉባቸው መጽሐፍ ነው። ከሰው ጋር በደንብ ይዳረሳል ማለት ቤተሰብ ይሆናል ማለት ነው። ሰው ከስዕል ጋር የመሆን እንትኑ እንዴ እንደዚህ ነው እንዴ ስዕል
እንዴ በጣም ብዙ በጣም ብዙ። እኔም እንደዛ ነው ያልኩት እንዳልኩ ነው። በተለይ ስለ ጥበቃ ስታስብ ወይ ስለ ይሄ ነገር ይስበዋል እንዴ እስከምል ድረስ ያየሁት እንዲህም ይገለጻል እንዴ እስከምል፣ ግጥሞቹ ላይም ደግሞ አንዳንድ ጊዜ ስዕሎቹን መጀመሪያ አይቼ ነበር ግጥሞቹን ሳነብ የነበረ ወይ ሀሳቦቹን ሳይ የነበረው እና አንዳንዱ እኔ የተረዳሁበት መንገድ ሌላ ነበር የሚሆነው። ከዛ ደግሞ የሆነ ነገር ደግሞ ሌላ visual ይሰጣል ማለት ነው። በጣም ትልቅ አስተዋጽኦ ይኖረዋል በእርግጠኝነት
ብዬ አስባለሁ። እንግዲህ ያሰብነው actually እንደ team ነው ያሰብነው። እርሳስ አርት ስቱዲዮ ውስጥ team ኦች አሉኝ፣ የየራሳቸው ድርሻ የሆነ team ኦች አሉኝ። እኔ ሰዓሊው ልሁን እንጂ አሉ። ግን ስናስበው እንደሱ እንደሱ ነው ያሰብነው። አሪፍ ኤግዚቢሽኑ ላይም አሪፍ ብዙ ሰው ጋር ተዳርሷል አይነት ነገር አሁንም ይቀጥላል። እኔ ስቱዲዮም አለኝ አሁን መጽሐፉ ብዙ ሰው ጋር እንትን ያደርጋል። ይሄ በጣም የሚፈልግ አይነት ሰው contact ያደርገኛል። እንትን ፌስቡኬን or የሆነ ኢንስታግራም እሱኛው ላይ contact ሊያደርገኝ ይችላል።
ከስር ስለምናስቀምጠው
ይሄ ለብዙ ሰው ወዲያው ላልመልስ ይችላለሁ አይነት ግን እመልሳለሁ። በሱ ይታወቃለሁ፣ እመልሳለሁ።
በእርግጠኝነት ደግሞ አሁን የምታደርገውና የምታዘጋጃቸው painting night የሚባሉትም ላይ እንደዚህ አይነት ስራዎችም ላይ ስለማትጠፋም ጭምር እዛም ላይ በደንብ በአካልም የሚሸጥ ይመስለኛል። ያው ከአንተም ጋር contact ከማድረግ በተጨማሪ።
በቃ ስዕል ትምህርት ቤት ሳይኖረኝ ስዕል ትምህርት ቤት ከፍቻለሁ።
እሱም እንደሚሳካ እርግጠኛ ነኝ።
አይ ይሳካል፣ እግዚአብሔር ይመስገን።
ቀረ የምትለው ነገር ካለ መድረኩ ያንተ ነው።
ቀረ የምለው ነገር የለም። እግዚአብሔር ያክብርልኝ። ይህ ሁሉም ማለት ብዙ ሰው የሆነ ነገር ያደርግልሽና ብዙ ጊዜ የምናገረው ነገር ለሱ ላደረገው ሰውዬ በጣም ቁንጽል ነች፣ ምንም ነው፣ ከቁብ አይቆጥራትም። እኔ ውስጥ በጣም ትልቅ ብዙ ሰው ውስጥ እንደዛ ነው፣ እንደሱ አይነት ህይወት አለ ብዬ አስባለሁ። እና በቃ እነሱ ሰዎች በጣም ይመሰገናሉ፣ በጣም እናመሰግናለን። አሁን ድሮ የስዕል አስተማሪያችንን አነሳን፣ እሱን እናመሰግናለን። አሁን መጨረሻ እስካስመረቁኝ አስተማሪዎች፣ ከዛ ደግሞ የሆነ በቃ አሁን ድረስ እስካሉት አሁን እስካንቺ አሁን እስከተቀመጥንበት ቅጽበት እናመሰግናለን። ከሱ ደግሞ ዋነኛው ደግሞ በቃ ፈጣሪን አመሰግነዋለሁ። የሆነ አለኝ። ከዛ የሆኑ መላእክቶች ይልክልኛል፣ ቅዱስ ሚካኤል የመሰለ መልአክ ይልክልኛል፣ እሱ ይጠብቀኛል። በቃ የሆነ አይገርምም? በጣም በቃ ባርኮኛል። ተመስገን። አመሰግናለሁ። አመሰግናለሁ።
በጣም አመሰግናለሁኝ። እግዜር ያክብርልኝ ጆ፣ እዚህ ድረስ ተገኝተህ ደግሞ ደስ የሚል ጨዋታ ያን ያህልም እኔ እየጠየቅኩ ራሱ እንደሆነ እስክረሳው ድረስ ነው ሀሳባችንን ያስተላለፍ ነው እና ስዕልን ወክለህም ነው የመጣኸው። እርግጠኛ ነኝ ደግሞ በቀጣይ ደግሞ የሆነ ነገር አዲስ ነገር ኖሮ ያልካቸው ሀሳቦች በሙሉ ተሳክተው ደግሞ እንደገና የመልመጃ ፖድካስት እንግዳ እንደምትሆን እርግጠኛ ነኝ።
እኔ ቁንጽል የምትለዋን ቃል ወዳታለሁ። ያወራ ነው በጣም ቁንጽል ነው። ረዥም ሌላ ነው።
ሌላ ነገር ደግሞ ይኖራል እርግጠኛ ነኝ።
ይኖረናል ይኖረናል።
እግዚአብሔር ያክብርልኝ። አመሰግናለሁ በድጋሚ።
እኔም አመሰግናለሁ። መልካም ጊዜ።
የመልመጃ ፖድካስት አድማጮችም ደግሞ እስካሁን ድረስ ስለቆያችሁ ደስ ብሎናል። ቀጣይ ደግሞ ከሌላ እንግዳ ጋር እንደዚሁ እንገናኛለን። ተራኪ ስቱዲዮን አመሰግናለሁ ማለት ፈልጋለሁ። እኔ ቤዛ እሸቱ ነበርኩኝ። መልካም ጊዜ።